ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሕፃናትን ታጠምቃለች። የምታጠምቀው ለድነት ነው ብላ ነው። አንተን ጥምቀትና ቁርባንን ለዘላለም ሕይወት አይደለም ለሕይወት ብለህ የማትለውን ከክርስቶስ ቤተክርስቲያን ውጪ ነህ ትልሃለች። Okay፣ አልዳንክም ትልሃለች። እንዲሁም ጥምቀት ባይኖር ኖሮ፣ የህፃናት ጥምቀት ባይኖር ኖሮ
መልስ እሰጣለሁ። እዛ ያሬድ ዋናው ላይ ሜዳው ላይ ስንገባ መልስ እሰጣለሁ። እኔ አሁን ለምትለው No፣ እኮ ለመካነ ኢየሱስ መልስ እሰጣለሁ እኮ ነው።
መልስ የምሰጠው እኮ ለእኔ አይደለም። እኮ ይኸውልህ፣ የመካነ ኢየሱስ ከመካነ ኢየሱስ ጋር የምትከራከረው ከኔ ጋር አይደለም።
No፣ እኮ ታዲያ ከመካነ ኢየሱስ ጋር የምከራከረው ከሆነ አንተ ይሄን መጽሐፍ ማምጣት የለብህም። አይ ያሬድ፣ ያሬድ፣ ያሬድ ነገርከኝ።
ያመጣሁት ለምን መሰለህ? ልንገርህ። ቆይ፣ ቀጥል።
ቆይ፣ ቅድም ነገርከኝ አይደል? መጽሐፉን ያመጣህበትን ምክንያት ነገርከኝ። እኔም ደግሞ ከመጽሐፍ ቅዱስ ብቻ ሳይሆን ከገድላት፣ ከድርሳናቱ፣ ከታምራቱ የማነሳበትን ምክንያቴን ነገርከኝ። በዚህ ከተስማማን ዘንዳ እኔም በመጽሐፍ ቅዱስ፣ አንተም በመጽሐፍ ቅዱስ፣ አንተም በመካነ ኢየሱስና በሉተራውያን መጽሐፍት፣ እኔም ደግሞ ከመጽሐፍ ቅዱስ ለጥቄ በገድላትና በድርሳናቱ በተአምራቱ ላይ የራስህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥምቀትን እንዴት አፈርደቼ እያስጋጠች ከመጽሐፍ ቅዱስ አስተምህሮት ውጪ በምን በምን ሰዎች ተጠምቀው እንደሚድኑ የምትናገረውን ይሄው አንተም የመካነ ኢየሱስና የሉተራውያን ሌላ የሚያዝ በጥምቀት እዛ ቦታው ላይ እንግባ ማለት debate ኡ ላይ፣ እኔም ደግሞ መጽሐፍ ቅዱስና ገድላት ድርሳናቱ የሚናገሩትን የራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ትምህርቷን እርስ በርስ እንደሚላተም እንደሚጋጭ እኔም መጽሐፍቶቹን እየገለጥኩኝ አንተም መጽሐፍቱን እየገለጥክ በዚህ ጉዳይ ላይ ለምጠይቀኝ ጥያቄ ሉተራውያን የሚሆኑ መካነ ኢየሱስ በጥምቀት አቅጣጫ የምትለውን ያኔ እዛ ስትጠይቀኝ መልስ መልሳለሁ። እኔ ሳትጠይቀኝ መልስ እየመለስኩ ነው የመጣሁት ማለት ነው። ስለዚህ በመጽሐፍ ቅዱስ እና በገድላት በድርሳናቱ በታምራቱ ላይ ስለ ጥምቀት ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን እሱን ይዤ አንተም ደግሞ በመጽሐፍ ቅዱስና በመካነ ኢየሱስ በሉተራውያን መጽሐፍት ሞግተኝ live እዚሁ ሌሎች ወርደው block እንዳያረጉኝ block ስለምደረግ መጽሐፍ ስለምከፍት ማለት ነው። ከፈለክ ደግሞ አንተ ቤት ከፍተህ ራስህ ቤት ያሬደው ብመጣ ወይ ደግሞ እኔ እናንተ co-host አድርገኑ ሁለታችን በጥምቀት ጉዳይ አንተ መጽሐፍቶቹን አንሳ፣ የሉተር መካነ ኢየሱስን አደባባይ ላይ መልስ ይሰጣሉ መካነ ኢየሱሶች ሉተራውያን እየሰሙ፣ እኔም ደግሞ ከገድላት ከድርሳናቱ የማነሳውን አንተም መልሱን ደግሞ ትሰጣለህ ማለት ነው። ይህ ከሆነ ይስማማኛል። Thank you።
መልካም። እሺ፣ ሀሳቤን ልስጥ እኔና ያው እንዳናንዛዛው እንጨርስ።
ያሬዶ ይቅርታ አለ። ያሬዶ፣ ያሬዶ።
አቤት።
ሁለቱ በራሳቸው አቻ መሆን የሚችሉ ነገሮች አይደሉም። ይሄ ቤተክርስቲያኗ doctrine ኗን የገለጸችበት መጽሐፍ ነው። ገድላትና ድርሳናት ደግሞ ቤተክርስቲያን doctrine የገለጸችበት መጽሐፍ አይደለም እና በመጽሐፍ ቅድም ባልከው ጥያቄ በመጽሐፍ ቅዱስ ትምህርቱን መሞገት የሚችል ከሆነ why not መጽሐፍ ቅዱስን ground አድርጋችሁ በጥምቀት ትምህርት ለምን debate አታረጉ? ምክንያቱም ይሄ ቤተክርስቲያኗ doctrine ኗን ያብራራችበት ስለሆነ
እኔ ስመጣ የመካነ ኢየሱስ መጽሐፍት አትዝጉት።
አንዴ ቆይ ቆይ አንዴ።
እኔ ስመጣ የመካነ ኢየሱስ መጽሐፍትን አትዝጉት።
አንዴ ኤርሚ፣ አንዴ አንዴ፣ ይኸውልህ አንዴ የመጨረሻ ሀሳቤ ልስጥህ። Okay፣ እኔ መካነ ኢየሱስን okay ከአንተ ጋር ልከራከሩ ለመሰለ ማከራከሩ አንተን ልትከራከራቸው የሚገባው ምክንያቱም ሽወዳ ነው የሚሆነው። Okay፣ በአጠገብ ያለችው መካነ ኢየሱስ አንተን አልዳንክም እያለችህ፣ አንተን ከክርስቶስ ቤተክርስቲያን ውጭ ነህ እያለችህ፣ አንተ ነህ ከነሱ ቁጭ ብለህ solve ልታደርግ የሚገባው። ይሄን ያመጣሁበት እኔ ምክንያት ምንድን ነው? የራስ አጠገብ ያለችው ቤተክርስቲያን አንተን ታወግዝሃለች፣ አልዳንክም ትልሃለች። ይሄን ትምህርት ስለምትቃወም ከቤተክርስቲያን ውጭ ነህ ትልሃለች። ክፉ አመፀኛ አስተማሪ ትላለች፣ ጠማማ አስተማሪ ትላለች። ስለዚህ ከመካነ ኢየሱስ ጋር አንተ ነህ መከራከር ያለብን አይደለሁም። ምክንያቱም አንድ ቤተ እምነት ነን፣ በአንድ council ስር ነን ብለህ ስለምታምን ይሄን የማመጣበት ምክንያት እኔ መጀመሪያ መቼ ነው እርስ በርሳችሁ ተከራክራችሁ ይሄን የምትፈቱት? ልዩነት አላችሁ እርስ በርሳችሁ። አንዴ ልጨርስ፣ አንዴ ስላስጨረስኩ ልጨርስ አንዴ። ስለዚህ ይሄን የማመጣበት ምክንያት መካነ ኢየሱስን ወክዬ debate ላደርግ ወይ መካነ ሉተሪያን ወክዬ debate ላደርግ አይደለም። አንተው ግን አጠገብ ያለችው መካነ ኢየሱስ ሉተር አንተን እያወገዘች ስለሆነ እያሳየውክ ነው። አንተ መጀመሪያ መቼ ነው ከነሱ ጋር debate አድርገህ ይሄን የምትፈታው? ይሄንን ትምህርት የምትፈቱት ማናችሁ ነው ትክክል? ማን ነው የሚመዝናችሁ የሚለው መቼ ነው የምታሳዩት? ማን ነው ትክክል የሚለውን ኧረ ልጨርስ please።
እሺ፣ አይ።
ልጨርስ። ስለዚህ ይሄን ሳመጣ እኔ ልከራከርበት የኔ እምነትም አይደለም ይሄ። Okay, so የኔ እምነት ጥምቀት ያድናል፣ መጽሐፍ ቅዱሳዊ ማስረጃዎችን ዶግማዬም ስለሆነ ማለት ነው፣ የእምነት መሰረትም ስለሆነ ጥምቀት በመጽሐፍ ቅዱስ መሰረት አድርገን እኔና አንተ ዶግማ በሆነ መጽሐፋችን አንተም ዶግማ በሆነ መጽሐፍህ ውይይቱን ማድረግ እንችላለን፣ እቀበላለሁ በደስታ። ምክንያቱም ገድላት ድርሳናት ቅድም እንደተነገረው የእምነት መመስረቻ አይደለም። ይሄ የእምነት መግለጫ ነው፣ አቋም ነው። ገድላት ድርሳናት ግን የእምነት መመስረቻ መከራከሪያም አይደለም to begin with። ስለዚህ በመጽሐፍ ቅዱስ በጥምቀት ዙሪያ ይኸው debate ን እቀበላለሁ። በመጽሐፍ ቅዱስ በጥምቀት ዙሪያ ከቀደሙት አባቶችም ከመጽሐፍ ቅዱስም እያነሳን መወያየት እንችላለን። ይሄን ፈቃደኛ ነህ?
እሺ፣ thank you ያሬድዬ። እንግዲህ መጨረሻ ላይ ምን እያልከኝ ነው? የመካነ ኢየሱስ መጽሐፍትና የሉተራውያንን መጽሐፍት ይዤ፣ መጽሐፍ ቅዱስን ይዤ፣ ማን ይዘህ የመካነ ኢየሱስና የሉተራውያን መጽሐፍት አውጥተህ እስካሁን እያሳየህ ያለው መጽሐፍ ቅዱስ አይደለም። ቅድም የነበረ ጊዜ 600 ሰው ነው እየሰማ የነበረው። ስመጣ ስትናገር ያየው ከመጽሐፍ ቅዱስ ሳይሆን ከሉተራውያንና ከመካነ ኢየሱስ ቤተክርስቲያን መጽሐፍት ላይ ነው ማለት ነው። ስለዚህ እኔም ደግሞ በጣም ደስ ደስ ብሎኝ እዛው አንተ መጽሐፍ ቅዱስንም የሉተራውያንን የመካነ ኢየሱስን መጽሐፍትን ይዘህ፣ እኔም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔን እሺ መካነ ኢየሱስ ምናልባት ብትቃወም የምትቃወምበትን መልስ እሰጣለሁ። አንተን ራሱ ዲያቆን ያሬድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢርን ተምሬያለሁ አስተምርበታለሁ ብለህ የምትወጣውን ገድላት ድርሳናቱና ተአምራቱ አንተ መናፍቅ ነህ ይሉሃል። በቦታው ላይ ስንገናኝ ያሳያለሁ። Okay፣ አንድ ሁለተኛ ጥምቀት በውሃ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብ በወልድ በመንፈስ ቅዱስም አምስቱ አዕማደ ምስጢር ላይ ካሉት ሚስጥረ ጥምቀት ላይ የምታስተምረው። በገድላት በድርሳናቱ ደግሞ የለም፣ በእስትንፋስ በግለሰብ እስትንፋስ ሰዎች ተጠምቀው ገነት ይገባሉ ትላለች። Okay፣ የሰው እስትንፋስ ማለት ነው። ይሄ እፍ በሚለው እስትንፋስ እሱ አረማውያን እንኳን ቢሆኑ በአብ በወልድ በመንፈስ ቅዱስም ሳያምኑ በዛ እስትንፋስ ተጠምቀው ገነት ይገባሉ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በገዳማት የታተሙ መጽሐፍቶቿ ይናገራሉ። ይህም ብቻ አይደለም። ነፍሳት ከሞቱ በኋላ ሲኦል ከገቡ በኋላ አውጥተው ግለሰቦች አውጥተው ከዛ ሚካኤል በሰማያት ከገነት ባለ ውሃ ያጠምቃል ብላ ትላለች። እንግዲህ የጥምቀትን ትምህርት ካነሳን ዘንዳ ይሄ ሁሉ ነው መታየት ያለበት እንጂ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም። በጥምቀት ኤርሚያስ አያወራም ብላችኋል አይደል? በመጽሐፍ ቅዱስም በገድላት በድርሳናቱም በተአምራቱም እጁን የሚያወጣ ኦርቶዶክሳዊ ካለ ከዛ ሰው ጋር debate ለማድረግ I'm ready።
እሺ፣ ስለዚህ አንድ ነገር ወስነን አቋም እንያዝና ምንም እንዳይንዛዛ።
በቃ እኔ በእነዚህ መጽሐፍቶች ነው፣ አጠቃላይ በመጽሐፍ ቅዱስ በገድላት በድርሳናቱ በታምራቱ የሚወያይ ካለ እጁን ያውጣ።
እሺ።
እቀጥላለሁ። አይ ከተባለ
ስማኝ፣ መልካም እሺ። የመካነ ኢየሱስ የእኔ ትምህርት አይደለም። ይሄ ያንተው ከአንተው ጋር ድናለች። አንዴ ልጨርስ። እኔ አዳምጫለሁ።
አይ ከምትደጋግመው የመካነ ኢየሱስ አብሬ ከእናንተ ጋራ መልስ እሰጥበታለሁ የዛን ቀን ማለት ነው።
አንዴ አዳምጠኝ።
ኤርሚያስ አዳምጥ እንጂ ቆይ አስጨርስ።
እኔ እያዳመጥኩ አይደለ? አዳምጠኝ። Okay፣ መካነ ኢየሱስን መጽሐፏን ያመጣሁት የቃለ ሕይወትን የሚያመጣሁት መካነ ኢየሱስ ለእኔ ትክክለኛ ትምህርት አስተምራለች ብዬ ደግፌ አይደለም። ለእኔ ማናችሁም አልዳናችሁም። መካነ ኢየሱስን ያመጣሁበት ትልቁ ምክንያት ምንድን ነው? አንተ የህፃናትን ጥምቀት ትቃወማለህ። እንዲሁም ባለፈው ስትናገር ህፃናትን ሳያምኑ ማጥመቅ የአብ በእሳት ይቆላችኋል ብለህ መጽሐፍ ቅዱሳዊም አይደለም ብለህ ስታስተምር ነበረ። የኦርቶዶክስ ትምህርት የሚጀምረው የህፃናት ጥምቀት ከውሃ ነው ብለህ ስታስተምር ነበረ። አጠገብ ያለችው መካነ ኢየሱስ ግን ቃለ ሕይወት ግን ኧረ please እኔ አስጨርሻለሁ።
ያሬድ ወደ debate ኡ ለምን አንገባም?
አንዴ ቆይ ቆይ አንዴ አንዴ አንተን አስጨርሻለሁ፣ እኔን አስጨርሰኝ please። እኔ ዝም ብዬ ሰምቻለሁ በትዕግስት። ስለዚህ ይሄን ያመጣውበት ምክንያት እኔ ሁላችሁም ድናችሁ መካነ ኢየሱስ ድናለች ብዬ ተቀብዬም አይደለም። ግን እንደዛ ኦርቶዶክስን የምሰድባት አጠገብ ያለችው መካነ ኢየሱስን ከነሱ ጋር መቼ ነው የምትከራከረው? መቼ ነው ይሄ ልዩነት የምትፈቱት? ምክንያቱም መካነ ኢየሱስ አንተን መልሳ አልዳንክም ትላለች፣ ከቤተክርስቲያን ውጭ ነህ ትላለች፣ ጠማማና ክፉና አመፀኛ ተቃዋሚ ቡድን ትላለች አንተ። ስለዚህ ይሄንን መቼ ነው የምትፈቱት? ይሄን ልዩነት ይዛችሁ ኦርቶዶክስ ትክክል አይደለችም ሕፃናት ማጥመቋ ስትሉ ይሄ አያሳፍርም ወይ? ስለዚህ ምንድን ነው ይሄ? ማን ነው ትክክል? መካነ ኢየሱስ ናት? ሙሉ ወንጌል ናት? ቃለ ሕይወት ናት? ማን ነው ትክክል ብዬ ነው የሚያመጣው።
እዚህ ላይ
ኧረ አንዴ ልጨርስ please።
ያሬድ የዚህ መካነ ኢየሱስ ላይ ብለን
አንዴ አታስቁመኝ ኤርሚ Please።
እሺ።
Okay። ስለዚህ ውይይት እኔ እናንተ ስንገባ ይሄን መጽሐፍ ይዤ አልመጣም። እኔ አንደኛ የኔ ትምህርት አይደለም፣ ሁለተኛ ያንተው ትምህርት ነው፣ ያንተው ቤተ እምነት ነው። ግን ከአንተ ጋር የማይስማማ አንተን የሚያወግዝ ትምህርት ነው የመካነ ኢየሱስ። ስለዚህ እኔ ምንም እዚህ ላይ የኔ ድርሻም አይደለም ይሄ። አንተ ግን ከእነሱ ጋር ቁጭ ብለህ መወያየት መነጋገር አለብህ። ምክንያቱም አንተ አልዳናችሁም ትላችኋለህ፣ እነሱም አልዳንክም ይለዋል። Okay, so ስለዚህ ምንድነው ውይይታችን መሆን ያለበት? ውይይታችን መሆን ያለበት መጽሐፍ ቅዱስን ይዘን ዶግማችን ስለሆነ፣ ዶግማችን ደግሞ የመሰረተው በመጽሐፍ ቅዱስ ስለሆነ፣ መጽሐፍ ቅዱስ ደግሞ መከራከሪያችን ስለሆነ፣ ገድላት ድርሳናት መከራከሪያችን አይደሉም። የታምራት የድርሳናት መጽሐፍ ናቸው፣ መከራከሪያችን አይደሉም። ሰው በተአምር ላይ አይከራከርም። የተለያዩ ተአምሮች የተለያዩ miracle ኦች ሊደረጉ ስለሚችሉ so በመጽሐፍ ቅዱስ ግን በትምህርት ነገረ ጥምቀት መጠመቅ ለድነት፣ ያልተጠመቀ አይድንም፣ አይ ጥምቀት ምንም ዋጋ የለውም፣ አይ ጥምቀት የዘላለም ሕይወት ያሰጣል በሚል በመጽሐፍ ቅዱስ መጀመሪያ እኔ እናንተ በመጽሐፍ ቅዱስ እንሟገት። መጽሐፍ ቅዱሱ ምን ይላል፣ ወንጌል ምን ይላል የሚለውን በመጽሐፍ ቅዱስ focus አድርገን መከራከሪያ ነጥባችንን በመጽሐፍ ቅዱስ አድርገን እዛ ላይ scope አድርገን ከፈለግን ወደ ቀደሞቹ ወደ ኋላም ሄደን ወደ ቀደሙ አባቶቻችን ወደ ቀደመችው ቤተክርስቲያን ሄደን ያ ትምህርት የጥምቀት ትምህርት ምን ነበር የሚለውንም ሁሉ ማየት እንችላለን። ገድላት ድርሳናት ግን መወያያ point አይደሉም። በዚህ ከተስማማ ውይይትን እቀበላለሁ። መጽሐፍ ቅዱስ debate የምናደርግ ከሆነ።
እሺ ያሬዲ፣ sorry በየመካከል ስለገባሁብህ። እንግዲህ ይህቺ የመጨረሻ ንግግሬ ናት። እዚህ ያላችሁ 1400 ምንድን ነው ያልከኝ? የመካነ ኢየሱስ ቤተክርስቲያን የጻፈችው መጽሐፍትን አብሬ በዛን ጊዜ ምናልባት በሩ ከተከፈተ ለ debate የሚጀግን ሰው ካለ መልስ እሰጣለሁ። የመካነ ኢየሱስም የሉተራውያንም እዚህ መጽሐፍትም ላይ ሌላም መጽሐፍት ብታመጣ ማለት ነው። እኔ ከመጽሐፍ ቅዱስ ስለ ጥምቀት ከመጽሐፍ ቅዱስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አሁን ልክ አንተ መካነ ኢየሱስን እንደዚህ ብላ ትልሃለች ብለህ ያልከውን እሱንም መልስ እሰጣለሁ። ያኔ ራስህ አንተ ራስህ የራስህ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ አዕማደ ምስጢር ላይ የተማርከውን ትምህርት የሚያፈርስ፣ የሚቃረን፣ የሚክድ፣ የሚያስክድ ትምህርት በገድላትና በድርሳናቱ በተአምራቱ ባሉት ላይ እናስተማ ነው ያለውን ለመሞገት ከቀረባችሁ በዚህ እኔ በመጽሐፍ ቅዱስ በገድላት በድርሳናቱ በተአምራቱ ላይ ወያያለሁ ብሎ የሚል ኦርቶዶክሳዊ ካለ ያረጋል አበጋዝ እንጂ ዲያቆን ያረጋል አበጋዝ እንጂ ለመከራከሪያነት አይበቁም ብሎ ያሉት ቤተክርስቲያኒቱ አላለችም። መጽሐፍቶቹ የተጻፉበት አንደኛ የቅዱሳኑን ገድል የምታነቡት ከገድሉ በረከት ማነው ሱታፌ ልትካፈሉ ነው። እንደዚሁም ለትምህርትም ጭምር ነው ተብሎ የተጻፈው። ታምረ ማርያም በቀን በሳምንት 7 ቀን እየተነበበ ለትምህርት አይደለም ተብሎ መባል የለበትም። Okay። ስለዚህ መጽሐፉ ውስጥና ሌሎች መጽሐፍቶች የተጻፉት የጥምቀትን ስርዓት የአምስቱ አዕማደ ምስጢርን ቀጥታ ይጣላል። የራሳችሁ ቤተክርስቲያን ማለት ነው። ከአምስቱ አዕማደ ምስጢር ጋር ቀጥታ እንደሚላተም በግ የሚላተም ትምህርት አንድ ቁና ጥቅስ እሰጣለሁ ከገድላት ከድርሳናቱ ከታምራቱ ማለት ነው። እሱኛውን አይመለከተንም ብላችሁ ካላችሁ በቃ። ስለዚህ በጥምቀት ትምህርትም በስላሴ ትምህርት ማነው በጥምቀት ትምህርት በነገረ ክርስቶስ በቁርባን ትምህርት ከየትኛውም ኦርቶዶክሳውያን ጋር ለመወያየት ዝግጁ ነኝ። ግን በመጽሐፍ ቅዱስ ብቻ ሳይሆን በገድላት በድርሳናቱ በተአምራቱ። ምክንያቱም እነሱ ሁሉ የቤተክርስቲያን መጽሐፍት ናቸው፣ ቅዱሳት መጽሐፍት ናቸው። ዕለት ዕለት ይነበባሉ። ቅዱሳን እነዚህ መጽሐፍ የጻፈ ያጻፈ ያነበበ ያስነበበ የደጎሰ ያስደጎሰ የዘላለምን ሕይወት ያገኛል፣ የእሳት ባህርን አይነካም ብለው የሚል እንዲህ አይነት አስተምህሮት እየሰጡ ለመከራከሪያነት አይበቁም ብሎ የሚለው ነገር
ጥሩ። ስለዚህ በመጽሐፍ ቅዱስ ብቻ አትወያይም?
ስለዚህ እኔ No፣ በኦርቶዶክስ መጽሐፍት በሙሉ ጥምቀት ከተነሳ ዘንዳ በሙሉ በቤተክርስቲያኒቱ መጽሐፍት በሙሉ።
በመጽሐፍ ቅዱስ ብቻ አትወያይም ማለት ነው። እኮ ገባኝ። አይ no፣ በመጽሐፍ ቅዱስ ብቻ አትወያይም።
በቤተክርስቲያኒቱ መጽሐፍት በሙሉ።
የጠየቅኩ ጥያቄ እሱን አይደለም ኤርሚ። በመጽሐፍ ቅዱስ ብቻ ትወያያለህ አትወያይም?
በቃ እኔ በቤተክርስቲያኒቱ መጽሐፍት በሙሉ እኮ አልኩ። መልሴ
ስለዚህ በመጽሐፍ ቅዱስ ብቻ አትወያይም።
የቤተክርስቲያኒቱ መጽሐፍ መጽሐፍ ቅዱስ ብቻ አይደለም።
በቃ ጥሩ። ስለዚህ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ኦርቶዶክስ መጽሐፍ ቅዱስ ብቻ ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላልኩም።
አንዴ ቤተ ክርስቲያኒቱ እንደዛ አትልም ስላለ ያሬድ
ኦርቶዶክስ መጽሐፍ ቅዱስ ብቻ እቀበላለሁ አላልኩም።
በቃ ስለዚህ ጨርሰናል። ኤርሚ፣ በመጽሐፍ ቅዱስ ብቻ ካልተወያየህ ምንም
ያሬድ ያሬድ thank you።
ኤርሚ ቆይ
አንተ ቤት በምከፍት ሰዓት ላይ ልመጣ እችላለሁ።
ስለዚህ በሱ መልኩ
አንዴ ኤርሚያስ ኤርሚያስ
Yeah, thank you። ያሬድ በጣም ነው የማመሰግነው። ሰላሙን
አንዴ ሳትወጣ ሳትወጣ
ቆይ እንዳትወጣ ኤርሚያስ።
እሺ።
አንዴ ቆይ ቆይ ዮሐዴ፣ ከኔ ጋር እንወያያለን ተባብለን ነበረ ካስታወስ፣ ክርስቶስ በምድር ላይ ይነግሳል ወይስ አይነግስም በሚለው እና አንተም ቤት በመጥቼ በክብር አስተናግደኸኝ በውስጥ እንድናወራ ነግረኸኝ ነበር። በውስጥ ጽፌልህ ነበር፣ ግን ምላሽ አልሰጠህም። ዝም ብሎ እንደዚሁ ተደፋፍኖ ቀረ። ምክንያትንም አላሳወከኝም ወይ እሺ ብለህ ነበር። አይ በዚህ ምክንያት ይመቸኛል አይመቸኝም አላልክም። እንደገና ደግሞ የድንግል ማርያም ምልጃ የሚለው ቅዠት ነው ውሸት ነው እያልክ ስትናገር ነበር። በእሱም ላይ ሁለተኛ የውይይት ጥሪትን አቅርቤልህ ነበር። እሱንም እንዳላየውን አልፈዋል። በተለይ ግን እንወያያለን በተባባልንበት ክርስቶስ ምድር ላይ ይነግሳል ባልከው ጉዳይ ለምንድን ነው ወደኋላ ያልከው? ለዚህ መልስ ብትሰጠኝ።
Thank you ወንድሜ ልደት ተባረክ። ለዚሁ መልስ እሰጣለሁ። ከዚህ በፊትም ሰጥቻለሁ፣ ግን ይሄኛውን በተለይ በነገረ ፍጻሜ ላይ በተገናኘ ጥያቄ ካቀረብክልኝ በኋላ መልስ አልሰጠሁም። ከዛ ቤት ግን መልስ የሰጠው አንድ ከአንተና ከአኬ ጋር በተገናኘ ደጋግሜ የምናገረው ቃል አለ። ከአንተ ጋር የመጀመሪያ debate ጥሪ ያቀረብክልኝ በአሁን ስለ ማርያም አማላጅነት የሞተ ትምህርት ነው ብዬ ባልኩት ላይ አይደለም። ከዛ በፊትም ስለ መስቀሉ ላይ በተናገርኩት አይደለም። በመጀመሪያ debate ጥሪ ያደረክልኝ፣ sorry፣ መጀመሪያ debate ጥሪ ያደረክልኝ ስለ ማርያምና ስለ ነገረ ፍጻሜ በተናገርኩት ላይ አይደለም። ታስታውስ ከሆነ ስለ መስቀሉ ነው። ስለ መስቀሉ ጥሪ ስታቀርብልኝ ተቀብያለሁ። ይኸው ወንድሜ ልደተ ቃል ግን ስለ መስቀሉ ስንነጋገር ከመጽሐፍ ቅዱስ ብቻ ሳይሆን ስለ ነገረ መስቀሉ በተጻፈው መጽሐፍ በድርሳነ መስቀልን ሁሉ ጭምር ንግስት እሌኒ ወደ ከኢየሩሳሌም እንትን ምንድን ነው አስቆፍራ ያስወጣችውና ወደ ኢትዮጵያ የመጣው ግማደ መስቀሉ ግሼን ነው አሉ ብላችሁ በምትሉት ታሪክ እሱን ሁሉ ጭምር እንነጋገር ብለህ ብትል ብዬ ስልህ አይ አልከኝ። አይ አልነካም፣ ገድላትና ድርሳናቱ ላይ ያለውን አልነካም ብለህ ስትል በቃ እንግዳው መጽሐፍ ቅዱስ ላይ ብቻ ከሆነ በዚህ ታሪክ ላይ ማትወያይ ከሆነ ብዬ ጠየቅኩ። አልፈልግም ብለህ አልክ። ስለዚህ እኔ አሁን ከአንተ ጋር ልደት ልጨርስና እሰጥሃለሁ።
እሺ ብለህ ነበረ።
ጨርሻለሁ። ከአንተ ጋራ ሌሎቹን debate ኦች የማልቀበለው የማን ነው? Mic ተከፍቷል። ልደት ያንተ መሰለኝ። Okay, thank you። ከአንተ ጋራም ከአክሊለም ጋራ ሌላውን debate ለመቀበል ዝግጁ ነኝ። ግን አስቀድማችሁ እንደ ቋንጣ ያደረቃችሁት አርዕስት አለ። አንተ ነገረ መስቀሉን በተመለከተ፣ እሱ ደግሞ ታቦትን በተመለከተ። ስለዚህ እሱ የባለፈውን የመጨረሻውን ተነጋግሯል። ስለዚህ አሁን አክሊለን ስለ ታቦት ና ብዬ አልጠራው፣ ምንም አይነት ጥሪ አላቀርብም።
እኮ ታዲያ debate የመጣው ሰዓት ላይ ፈቃደኛ ለምን ሆንክ ታዲያ?
ቆይ ቆይ ልጨርስልህ ልደትዬ ልጨርስልህ ነው። ቆይ ልጨርስና ልስጥህ። ስለዚህ አሁን አንተ እኔ ይኸው 1700 ነው ምናምን ነገር ሰው ባለበት ቃል እገባላለሁ። ምን ስለ ማርያም አማላጅነት መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት፣ እንደዚሁም ነገረ ፍጻሜም መጽሐፍ ቅዱስና የቤተክርስቲያኒቱ መጽሐፍቶች በሚናገሩት ቃል እገባላለሁ። አስቀድመህ ግን ስለ ድርስ ማን sorry ስለ መስቀሉ ቅዱስ መሆንና አለመሆን እሱን በመጽሐፍ ቅዱስ ብቻ ሳይሆን በድርሳነ መስቀሉ እንደ ቋንጣ የደረቀው አርዕስትን እሱን እንደገና እናንሳውና ትንሣኤ ስጠውና ከኔ ጋር እንወያይና ሁለቱንም ቃል እገባላለሁ። ነገረ ፍጻሜንም የማርያምንም አማላጅነት ሁለቱንም ጥሪዎች እቀበላለሁ። ግን በቤተክርስቲያን በመጽሐፍ ቅዱስ ብቻ የሚባል ነገር የለም። ምክንያቱም በመጽሐፍ ቅዱስ ብለን ስንላችሁ የሰይጣን ነው ብላችሁናል። መጽሐፍ ቅዱስ ብቻ ማለት ቆይ፣ ይሄ ጨረስኩ ልደቴ ጨረስኩ። የመጨረሻ አንዲት ሰከንድ። በመጽሐፍ ቅዱስ ብቻ እናውራችሁ ብለን ስንል መጽሐፍ ቅዱስ ሉተር የቃዠው ቅዠት ነው፣ የአጋንንት ነው አላችሁ። ታዲያ በምን እኛ ቀኖናና ትውፊትንም እንቀበላለን አላችሁ። በቀኖና እንጠይቃችሁ ብለን ስንል የለም በመጽሐፍ ቅዱስ ብቻ ትሉናላችሁ። ወይ ሉተርን ተቀበሉና መጽሐፍ ቅዱስ ብቻ ብሎ የሚለውን አትቃወሙም። ገድላት ድርሳናቱን እንተውላችሁ። ካልሆነ በስተቀር ማንንም ኦርቶዶክሳዊ የማወራው በገድላት በድርሳናቱ በመጽሐፍ ቅዱስ በቤተክርስቲያኒቱ መጽሐፍቶች በሙሉ
ሁላችንንም confuse ያደረገን እኔ አንተ ጋር የመጣው ሰዓት ላይ ውይይቱን እሺ ብለህ ነበር ካስታወስክ፣ አይ ተቀብያለሁ። በውስጥ ተነጋግረን እንደውም ማታ ሰዓቱን እኔ ሰዓቱን ጭምር እኮ እያመቻቸን ነበር። ውይይቱን ለመወያየት ፈቃደኛ ሆነ ተቀበለ። ሰዓት እያመቻቸንበት ባለንበት ሰዓት ላይ አሁን እንደዚህ እጥፍ ብሎ አስቀድሞ በመስቀሉ ዙሪያ ላይ የተወያየውን ውይይት ካልተወያየን በስተቀር ይሄኛውን ውይይትህን አልቀበልም ብሎ እንደገና እጥፍ ማለቱ ይሄ የምርም ቃላባይነት ነው የሚያደርገው። የመስቀሉንም ውይይት መስቀሉ ቅዱስ ነው አይደለም ብለህ የተናገርከው ቅዱስ መስቀሉ ክቡር መስቀሉ ብሎ ነገር የለም ብለህ ስትናገር የነበረው ራስህ ነው። ራስህ ከተናገርከው ንግግር ና እስኪ ጎበዝ ከሆንክ አንተ ቅዱስ አለመሆኑ ናና አሳየን ብለን ስንጠይቅ አሻፈረኝ ብለህ የእናቴ ቀሚስ አደናቀፈኝ ብሎ ወደኋላ ቀረ። ከዛ ታሪኩን እንደገና ሁልጊዜ ቆይ አንዴ ላውራ፣ እኔ ላውራ አሁን አላቋርጥም። አንዴ እኔ ልናገር።
ተቀብዬ ቀሚስ አደናቀፈኝ ብለህ
እንዳታቋርጠኝ።
ኧረ ኤርሚያስ አዳምጠው እንጂ ኤርሚያስ።
አትዋሽ ነው ያልኩህ እንጂ አታውራ
No, no, no እኮ አታቋርጠኝ። ከዋሸሁም እኔ ካወራሁ በኋላ ትቀጥላለህ። ከዋሸሁም እኔ ካወራሁ በኋላ
ኤርሚያስ እያዳመጥክ እንጂ የተደረብክ ነው። እኔ ባለቤቱ ክርስቶፎሮስ ነኝ። ሲያዳምጥ ነው የቆየው። So
አይ ሲዋሽ ነው ክርስቶፎሮስ እንጂ እኔ እኮ አታውራ አላልኩም።
አይ ቅድም አንተ የተናገርከውም እኮ እውነት ነው ማለት አይደለም። ስለዚህ አስጨርሰውና ትመላለሳላችሁ። ሌሎቻችሁ mute ም እንዳታደርጉት፣
ሌላውም ሰው እውነቱን እንዲያውቁ
mute ም እንዳታደርጉት፣ ምንም ነገር እንዳታደርጉ። ቀጥሉ።
Okay፣ እውነቱን ሰው እንዲያውቀው ስለምፈልግ ነው። አመት ሆኖታል ይሄ ውይይት። ቅዱስ መስቀሉ ክቡር መስቀሉ ተብሎ የሚወራ የሚነገር ምንም ነገር የለም። ክቡር መስቀል ቅዱስ መስቀል ብሎ ነገር የለም ስትል ምን አደረግኩኝ እኔ? ያንን ቪዲዮ አወጣውና መሀል ላይ ምን ብዬ ጠየቅኩ? ቅዱስ መስቀል የለም የምትል ከሆነ፣ ክቡር መስቀል ብሎ ነገር የለም የምትል ከሆነ፣ አንተ ጎበዝ ከሆንክ ና ቅዱስ አለመሆኑን አሳየን፣ እኔ ቅዱስ መሆኑን ከመጽሐፍ ቅዱስ ቁጭ አድርጌ ያሳያለሁ ብዬ የውይይት ጥሪ ሳቀርብልህ፣ no ቅዱስ መስቀል ክቡር መስቀል ከሚለው ውይይት አስቀድሞ መጀመሪያ እሌኒ አወጣችሁ ምናምን ብላችሁ ስለምታወሩት ታሪክ አስቀድመን ከመስቀሉ አወጣት ጋር ኢትዮጵያ ገብቶ ግሸን ቁጭ ብሎ እዚህ ሄዶ እዚህ መጥቶ ከሚለው ጀምሮ እንወያይ ብለህ ርዕሱን shift ያደረግከው አንተ ነህ እንጂ እኔ አይደለሁም። ከገድላትም ይሁን ከተአምራት መስቀሉ ቅዱስ አይደለም የሚለውን ነገር መመስከር የምትችል ከሆነ፣ ቅዱስ አይደለም የሚለው ማሳየት ከታሪክም ይሁን ከገድላትም ይሁን ከመጽሐፍ ቅዱስም ይሁን፣ ያው ደግሜ የምነግርህ ቅዱስ መስቀል አይደለም የሚል ማስረጃ የምታሳይ ከሆነ፣ አይደለም ገድላት የፈለግከውን አይነት መጽሐፍ ይዘና በቅድስናው ዙሪያ ላይ ብቻ፣ በቅድስናው ዙሪያ ላይ ብቻ አይደለም ከገድል አይደለም ከተአምራት ከፈለግከው አለኝ ከምትለው ማስረጃ ይዘህ መምጣት ትችላለህ። ልንወያይ እንችላለን። አንተ ግን ርዕሱን shift አደረግከው። ምን አደረገ? ታሪካዊ ተቆፍሮ መውጣቱ፣ እዚህ ጋር መግባቱ፣ እዚህ ጋር ማረፉ፣ ይሄ መገኘቱ አለመገኘቱ፣ ተቆፍሮ መውጣቱ አለመውጣቱ፣ የሆነ ቦታ መቀመጡ አለመቀመጡ ለሚያዳምጠውም ለሚወያየውም ይሄን ያህል ምንም የተለየ የሚፈጥረው ጥቅም የለም። ትልቁ ጉዳዩ እኛ ይሄ መስቀል አንገታችን ላይ ያደረግነው ቅዱስ ነው ብለን ስለምናምን ቅዱስ አይደለም ብለን የምትሞግተን ከሆነ ናና እንወያይ ነው ያለው። እሱም ቀረ። በቃ ርዕሱን እንደዚህ በጣም ስላዞርከው ቀረ። የክርስቶስ በምድር ላይ መጥቶ ይነግሳል፣ ምድራዊ ንግስናውን ዙሪያ ጋር ተያይዞ ቤት መጥቼ በስነ ስርዓት በምናወራበት ሰዓት ላይ በጣም ጥሩ ሄደን ነበር። በውስጥም ጽፌልህ ነበር። እኔና አንተ ሰፊ ሰዓት ልዩነት አለን። ለእሁድ ለምን አይሆንም ጠዋት አካባቢ ላይ በሚል ተነጋገርን እና okay almost agree አድርገን ሰዓት ብቻ እያመቻቸን ባለንበት ሰዓት ላይ ውይይቱን ተቀብለ ሰዓት እያመቻቸን ባለንበት ሰዓት ላይ አጠገብህ የነበሩ ልጆች በ co-host ከሱ ጋር እንዳትወያይ ስላሉህ ብቻ በ co-host ከልደተ ቃል ጋር እዛው ነው የሰማሁት። ያንን እዛው ቁጭ ብዬ ነው የሰማሁት። በ co-host ከሱ ጋር እንዳትወያይ ስላሉ ብቻ ምን አደረግ? ቋንጣ የሆነ ምን የሆነ ርዕስ ብለህ ወደ ኋላ መለስከውና ውይይቱን shift አደረግከው። በዚህም ቀረ። ይሄ ምን ነው የሚያሳየው? ሁልጊዜ ለውይይት በምንጠራ ሰዓት ላይ ውይይቱን ለማደናቀፍ ሁልጊዜም አንተ ጋር ምክንያቶች አሉ። ወንድሞች ከኛ ጋር ተወያይቷል። አንተ ግን ሁሌ ውይይት በጠራን ሰዓት ላይ፣ ና እንወያይ ባልን ሰዓት ላይ ሁልጊዜም የሆነ ምክንያት ደርድረህ ከውይይቱ ወደ ኋላ ትላለህ እና ይሄ ነገር ለምን እንደሆነ አላውቅም። የኔውስ እኔ ጨርሻለሁ ሀሳቤን። የምትቀበል ከሆነ reflection ስጥበት፣ ማትቀበል ከሆነ ዮሐድ የሚያሳየውን ነገር ያሳይ። ስለመጣ እናመሰግናለን። እግዚአብሔር ያክብርህ። Thank you።
እሺ ልደትዬ በጣም ነው የማመሰግነው። አንደኛ ወደ መጨረሻ አካባቢ ላይ ከተናገርከው ልጀምር። በእኔ ዙሪያ ያሉ ወንድሞች በ co-host እንዳትገባ ወይ በህብረትም እንዳትገባ ብለው ማናቸውም በሕያው አምላክ ፊት ማናቸውም እንደዚህ አይነት ምክር አልሰጡኝም። ምክንያቱም እንደምታውቀው በእኔ ዙሪያ ያሉ ወንድሞች debate የማይፈሩ ናቸው። ምክንያቱም debate ም በማድረግ ከአንተም ጋር ከሌሎች ወንድሞች ጋርም ጭምር ብዙ ጊዜ ቆይታ ያደረጉ ወገኖች ናቸው ማለት ነው። ማንም እንደዛ ያለኝ የለም። ይሄንን ሕያው አምላክ ጌታ ምስክር ነው የምነግርህ ማለት ነው። ካመንክ አመንክ። Okay። ከዛ ውጪ እኔ አበው ብለው የሚሉት ነገርን ከስሩ ውሃን ከጥሩ ብለው የሚሏት ቃል አለች። ኦርቶዶክሳውያን አባቶች የሚሆን ኢትዮጵያውያን አባቶች የሚሉት ማለት ነው። ስለዚህ አንድን ታሪክ ከተነሳ ዘንዳ ታሪኩ አንደኛ እንደ እግዚአብሔር ቃል፣ ሁለተኛ ደግሞ ለምሳሌ አሁን በታቦት እንነጋገር ብዬ ስል ባለፈው ላይ ታቦቱ አንደኛ ከእስራኤል ወደ ኢትዮጵያ መጥቷል ተብሎ ህዳር 21 ቀን ስለሚከብር የዛ ደግሞ አመጣጥን ታሪክ የኢትዮጵያ ኦርቶዶክስ ቤተክርስቲያን በታሪክም ጥንታዊት ቤተክርስቲያን ስለሆነች ታሪክንም ጭምር ስለምትቀበል ታሪክም ስላላት ያን ታሪክ እውነት አድርጉልኝ ነው። ለምን ይሄን ያህል ጫጫታ እንደተፈጠረ አላውቅም። Okay እሱን ተው፣ ታቦት በቃ ተረሳ፣ ሲያምርህ ይቅር ተባለ። Okay እንደዚሁም ደግሞ መስቀሉን በተመለከተ ነገረ መስቀሉ እኔ ነኝ ያልኩት ልክ ነው። አሁንም የእንጨት ቅዱስ የእንጨት ክቡር የለም የለም። እኔ በእኔ መረዳት እንደ መጽሐፍ ቅዱስ ማለት ነው። ሜዳው ላይ ስንደርስ አሳያለሁ። እንግዲያ በዚህ ጉዳይ ላይ ጥሪ ያቀረብክልኝ ልደትዬ አንተ ነበርክ። ስታቀርብልኝ እዚሁ ራሱ አለ የተቀመጠ ግቡና ይሁት ምላሼንም ስሰጠ የሰጠሁትኝ እሱ ቅዱስ አድርግልኝ ማን sorry፣ በመጽሐፍ ቅዱስ መተን እንነጋገር ስለ መስቀሉ ቅዱስ አይደለም ክቡር አይደለም ብለህ ባልክበት ላይ ከኔ ጋር debate ጥሪ አድርጌሃለሁ ብሎ ሲለኝ ተቀብያለሁ። ምላሼን ስመልስለት ተቀብያለሁ። ስለዚህ ስለ ነገረ መስቀሉ ስናወራ በመጽሐፍ ቅዱስ ብቻ ሳይሆን ቤተክርስቲያኒቱ በጻፈችበት ስለ መስቀሉ አመጣጥ ትርክት ግሼን ማርያም አለው ተብሎ ስለሚባለው የጌታ ኢየሱስ ክርስቶስ ግማደ መስቀሉ እሱን ታሪክ ሁሉ አብረን የምናነሳው። ምክንያቱም ቤተክርስቲያኒቱ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ ቤተክርስቲያኒቱ ዕለት ዕለት በመስቀል በዓል በሚከበርበት የሚነበብ ድርሳነ መስቀል የሚል መጽሐፍ ጽፋ ስታበቃ በደብረ ሊባኖስ አንድነት ገዳም ያሬዶ ጋር አለ ይሄ መጽሐፍ፣ ሁላችሁም ጋር አለ። ስለዚህ ይሄ እዚህ ውስጥ ያለውን ከመጽሐፍ ቅዱስ ጋር አብሮ ስለ ነገረ መስቀሉ ከተነሳ ዘንዳ ይሄ ስለ ማርያም ቢያነሳ አላነሳም። ስለ መስቀል አውርተን ስለ ማርያም አይነሳም። መጽሐፍ ቅዱስም ስለ መስቀል ካነሳ ይሄኛውም ስለ መስቀል መነሳት አለበት። ታሪኩን የምታውቀው ከሆነ በዚህም ጭምር አብሬ ልቀበልህ ፈቃደኛ ነኝ ብዬ ነው የመለስኩት እንጂ የእናቴ ቀሚስ አደናቀፈኝ፣ አባቴ ሳሉ መጣ አላልኩም። ለምን ጥሪ እንዳልተቀበልኩ አድርገህ እንደምትናገር አይዶ ነው። አሁንም ድጋሚ የምነግርህ የነገረ ፍጻሜን እንድቀበልህ፣ የጌታ ኢየሱስ ክርስቶስ ዳግም ምጽአት በእስራኤል ላይ መንገስ እሱን እንድቀበልህ፣ እንደዚሁም በማርያም ጥሪም አሁን በማርያም አማላጅነትም ጥሪ ያቀረብክልህ ሁለቱንም እቀበላለሁ። መድኃኒ ዓለም ክርስቶስ ምስክሬ ነው፣ እቀበላለሁ። በሚስጥረ ቁርባንም በትንሣኤ ሙታንም በነገረ ክርስቶስም በሚስጥረ ጥምቀትም እዚህ ያላችሁ ኦርቶዶክሳን እያንዳንዳችሁ ጥሪውን እቀበላለሁ። ስቀበል ግን በመጽሐፍ ቅዱስ ብቻ ሳይሆን ቤተ ክርስቲያኒቱ ብዙ መጽሐፍቶች አላት። አየህ፣ ስለ ሚስጥረ ቁርባን መጽሐፍ ቅዱስ ብቻ አምስቱ አዕማደ ሚስጥር ብቻ አይደለም የሚናገረው። የቤተ ክርስቲያኒቱ ገድላት፣ ድርሳናት፣ ተአምራቶች በጣም ያወራሉ። ከቅዱስ ያሬድ የዜማ መጽሐፍቶች ላይ ሁሉ ጭምር ያለውን ሁሉ ለመቀበል ዝግጁ ከሆንክ፣ በሱ ሁሉ ለመወያየት ፈቃደኛ ከሆናችሁ I'm ready brother እንጂ ማንንም እንደውም እኮ ብዙ ደጋግማችሁ ትላላችሁ አይደል? ኤርሚያስ የመጽሐፍ ቅዱስ እውቀት የለውም፣ ገድላት ድርሳናትን ማንበብ ነው ልማዱ ብላችኋል። ይህንንም ጭምር አብሬ የምናገረው ከኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ውስጥ ያላችሁ በሙሉ መምህራን በተለይ የአዲስ ኪዳን መጽሐፍት ያው ጌታችንም ሐዋርያቱም ስለፈቱት የብሉይ ኪዳን መጽሐፍት የትኛውንም አበው ሳታይ የትኛውንም commentary ሳታገላብጥ ድንገት ነው እንደዚህ ገብቼ ወይ እናንተ ገብታችሁ ከብሉይ ኪዳን መጽሐፍ ጠንካራ ጠንካራ ሀሳቦች ይነሳሉ። ምንም ማብራሪያ ሳታገላብጥ እኔም ሳላገላብጥ የቅዱሳት መጽሐፍት እውቀቴን ፈትሹ። ብሉይ ኪዳን ጠንካራ ስለሆነ ማለት ነው። ልፈተሽ ፈቃደኛ ነኝ። እጁን የሚያወጣ መምህር ካለ ማለት ነው። ከእናንተ መካከል በተለይ ካለ okay። ወይ ደግሞ ከአዲስ ኪዳን የራእዩን መጽሐፍት ምንም የአባቶችን መጽሐፍት ቄርሎስ አግናጢዮስ ብለህ ሄደህ ሳታይ ሳትፈትሽ መጽሐፉ ቀጥታ ድንገት ይሰጠናል። ለእኔም ለአንተም ድንገት ወይ ለእናንተም ለእኔም ድንገት ይሰጠናል። ከዛስ እዛ ጋር ኤርሚያስ እውቀት እንዳለውና እውቀት እንደሌለው በመድኃኔ ዓለም ክርስቶስ ልለምናችሁ እዛ ጋር እርቱኝ። ያን ይሄ ፉከራ አይደለም፣ በእውነት ሁሌ ጥሪ የማቀርበው ነውና እኔ ጥሪ አልቀበልም አላልኩም። ልደትዬ አሁንም ድርሳነ መስቀል የመስቀሉን ነገረ መስቀሉን በመጽሐፍ ቅዱስ ብቻ ብለህ ስትል በድርሳነ መስቀሉም አድርገው። ምክንያቱም በዓመት አንድ ጊዜ ይከብራሉ ሁሌ አይደለ የመስቀሉ ነገር። ለምን ይሄን መጽሐፍ ትሸሹታላችሁ? የእሱም ብቻ አይደለም፣ ስለ መስቀሉ በሚያነሳው ዲያቆናቱም ከሚጸልዩበት ላይ ካወቅከው ማለት ነው። ልደትዬ እሰጥሃለሁ፣ ቆይ ጨርሻለሁ። ዲያቆኑም ጸልዩ ቅድመ መስቀል ብሎ ከሚለው ላይ ጠይቃለሁ። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ የሚለው ከካህኑም ከሚያዜመው ጠይቃለሁ። የመስቀሉ ነገር ከተነሳ በመጽሐፍ ቅዱስ ብቻ ነው እንጂ ይሄኛውን አትንኩብኝ፣ ይሄኛው ጾመኛ ነኝ የሚባል ነገር የለም። በዚህ ready የሆነ ካለ ዲያቆን ማነው ልደት እያንተ ድቁና ላልተማርክ ስለምችል አላስጨንቀም። ያሬዶ ይግባ። ያሬዶ ዲያቆን ስለሆነ እኔም ዲያቆን ነበርኩኝ። ያሬድ ይግባና ወይ በዚህም በመጽሐፍ ቅዱስ ነገረ መስቀሉ ግሼን ነው አሉ ብላችሁ በምትሉት እሱን እውነት እናድርገው ነው።
እናሳጥረው፣ በቃ ሌሎቹም ሰዎች ስላሉ እናሳጥረው። እኔ clear ለማድረግ ሞክሬያለሁ። ቅድስናው ላይ አልኩ ኤርሚያስ፣ በመስቀሉ ቅድስና ዙሪያ ላይ አልኩ። ከገድላትም ከተአምራትም ከፈለግከው ይህንን ትምህርት ያፈርስልኛል፣ ስለ ቅድስናውን አይናገርም፣ በተቃራኒው ስለ ቅድስናው ሳይሆን ስለ ሌላ ነገር ነው የሚናገረው ብለህ የምታምን ከሆነ አልኩ፣ ከመጽሐፍ ቅዱስም ከገድላትም ከተአምራትም ከየትኛውም መጽሐፍ ይዘና ከምስተበቁ ዘመስቀልም ይዘና ከቅዳሴውም ከኪዳኑም ከሰዓታቱም ከማህሌቱም ከውዳሴ ማርያሙም ከቅዳሴ ማርያሙም ከየትኛውም መስቀሉን ቅዱስ አይደለም የሚል ማስረጃዎች ይኖሩኛል፣ ይጠቅሙኛል እምትል ከሆነ ይዘሃቸው ና። እኔና አንተን ያላግባባን ነገር ምንድን ነው? ርዕሱ ግን መስቀሉ ቅዱስ ነው ወይንስ አይደለም ነው። መስቀሉ ቅዱስ ነው። ትልቁ የመስቀል ውይይት፣ በመስቀል ዙሪያ ላይ የሚደረገው ትልቁ ውይይት የመስቀሉ ቅድስና ነው። ስለዚህ የመስቀሉ ቅድስና አልቀበልም፣ ቅዱስ መስቀል ክቡር መስቀል ብሎ ነገር የለም የምትል ከሆነ እነዛን ይደግፉልኛል ብለህ በምታምናቸው በየትኛዎቹም ታሪካዊ ማስረጃ ቁጭ ብለን መወያየት እንችላለን። አሁን የቱ ጋር ነው shift ያደረከው መሰለ? የቱ ጋር ነው መሰለ ጥፍ ያልከው? ልክ የመስቀሉ ቅድስናው ላይ በየትኛውም ማስረጃዎች አድርገን እንወያይ ብለን ስንቀርብ አንተ የቱ ጋር shift አደረግከው? ኢሌኒ አውጥተው ግሸን ገብቶ በአዲስ አበባ ሄዶ ጉራራ ተራራ ላይ ቆሞ እያልክ ነገሮችን ውስብስብስብ ባደረግካቸውና መስቀሉ ቅዱስ በሚለው ቆይ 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 ቆይ፣ እኔ መሀል እኔ መሀል ላይ አልገባሁም።
ለምን አወሳስባለሁ? ታሪካችሁ አይደል? ልደት ታሪካችሁ አይደል? እኔ አላወሳስብኩም።
ጣልቃ አትግባ እንጂ ኤርሚያስ፣ ስንት ነገር አውርተህ አዳምጦ።
መሀል ላይ
እሺ።
እኔ በትዕግስት የማዳምጥህ እኮ የአንተ ወሬ ጥሞኝ ወይ ደግሞ የምቀበለው ሀሳብ ሆኖ አይደለም። መናገር ስላለብህና ማስጨረስ ስላለብኝ ነው። በተራ ስለማወራ እንደ አንድ ክርስቲያን ጨዋ ስለሆንኩኝ ነው። ጨዋ አይደለም እያልኩ አይደለም፣ ግን መሀል አትግባብኝ ነው። ስለዚህ point ኡ አዲስ አበባ ጋር በአዲስ አበባ አድርጎ በሰሜን ወሎ አድርጎ እንትን ላይ ተቀምጧል ለሚለው አይደለም። ቅዱስ አይደለም የምትል ከሆነ አልኩ፣ አሁንም ደግሜንም ነግረን መመላለስ እንዳይሆን ከየትኛውም የቤተ ክርስቲያን ማስረጃዎች አልኩ አሉኝ ከምትላቸው ዲያቆን ነኝ ብለሃል አይደለ? በድቁና ያን ያህል እኔ ከማውቀው የተለየ እውቀት አይኖርህም። የተለየ አመጣለሁ የምትል ከሆነ አምጣው፣ ምንም ችግር የለውም። እኔ እስኪ ልዋረድ፣ ድቁና ያልተቀበልኩት እኔ በዚህ በመስቀሉ ቅድስና ውይይት ዙሪያ ላይ እስኪ እኔ ልዋረድ። እኔ የማላውቀው ነገር ኖሮ ከኔ የተሰወረ ነገር ሆኖ ሚስጥር ሆኖ አንተ አውቀኸው እኔ ሳላውቀው ለአንተ ተገልጦ ለእኔ ሳይገለጥ በመስቀሉ ቅድስና ዙሪያ ላይ መወያየት እስኪ አቅቶኝ እኔ ልፈርና ናና ገብተን እንወያይ። So ርዕሱ ያ ነው። ግን እንዳንደጋገም ለሰዎች ማሰልቺ እንዳይሆን አይ የኔ የግድ ኢሌኒ ከእንትን አስወጥተዋለች። ከዛም በኋላ ልጇ ደግሞ ወደዚህ ወስዶታል። ከዛ ከተራራ ውስጥ ወጥቶ በኢትዮጵያ በኩል አድርጎ ግብፅን ዞሮ ግማደ መስቀሉ ኢትዮጵያ መጥቷል። ስለ መውጣትና ስለ መግባቱ ከሆነ የምትወያየው ይሄ አንደኛ ማንወያይበት ዋነኛ ምክንያቱ ኢትዮጵያ መጣ አልመጣ፣ ግማደ መስቀሉ ኢትዮጵያ ተቀመጠ አልተቀመጠ የእያንዳንዳችን ክርስትና ላይ ያን ያህል የሚፈጥረው ልዩነት። አሁን ለምሳሌ መስቀሉ የሌላቸው ክርስቲያን ሀገሮች አሉ። መስቀሉ እነሱ ጋር የለም ተብሎ የሚታመኑ ክርስቲያን የሆኑ ሀገራቶች ምንም እነሱ ጋር የሚፈጥር ችግር የለም መኖሩ አለመኖሩ። ችግር ግን የሚፈጥረው the moment የመስቀሉን ቅድስና የካድክ ሰዓት ላይ፣ የመስቀሉን ቅድስና የካድክ ሰዓት ላይ ልክ እንዳንተ መጥቶ በድፍረት ቅዱስ መስቀሉ ብሎ ነገር የለም የምትል ከሆነ ያን ሰዓት ላይ ከያለንበት ጉድጓድ ብቅ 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 ብለን መተን ና ይሄ ስህተት ትምህርት ነው፣ በፈለግከው ነገር እንመዝን። ኢትዮጵያ የለም ብትለኝ ቢኖርም ባይኖርም የተለየ ነገር አይፈጥርም። ግብጽ ነው ያለው ኢትዮጵያ የለም ብትለኝ ቢኖርም ባይኖርም የተለየ ነገር አይፈጥርም። ታቦቱ ኢትዮጵያ ነው ያለው ሌላ ሀገር የለም ብትለኝ ቢኖርም ባይኖርም የሚፈጥረው ምንም ልዩነት የለም። The moment ግን ቅዱስ ነው አይደለም ምትል ከሆነ ሁሉንም አብያተ ክርስቲያናት የሚነካ የሚያወያይ ጉዳይ ይሆናል። ኤርሚዬ ከዚያ የተነሳ ነው so ይሄንን የምናደርገው ከሆነ እንቀጥል፣ ካልሆነ ግን ማውራት ትችላላችሁ። የውሃድንም የሚያሰ
ልግባ። አንዴ ኤርሚያስ፣ ኤርሚያስ ወንድሜ ቆይ አንዴ፣ አሁን አንዴ ኤርሚያስ፣ አንዴ አንዴ ቆይ አንዴ። ልደት እያልክ ያለኸው ምንም ነገር ይዞ ይምጣ ኤርሚያስ፣ ገድልም ታምራትም ድርሳናትም ምንም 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 ነገር ይዞ ይምጣ መስቀሉ ቅዱስ ነው ወይስ አይደለም በሚል ይወያይ ነው አይደለ? ኤርሚያስ ይህንን ትቀበላለህ አትቀበልም?
እሺ ምንድን ነው ያለው ክርስቶፈር? አንተ ከመጠየቅ በፊት ልደት ያለው በመስቀሉ ቅዱስ መሆንና አለመሆን ላይ እንጂ የታሪኩ መጣ አልመጣ አይመለከተኝም ነው ያለው። ታሪኩ ላይ ማውራት አልፈለገም። እኔ ደግሞ መስቀሉ መጣ የተባለበት ታሪክም ላይ ሁሉ ጭምር ነው አብሬ ማውራት የምፈልገው፣ ምክንያቱም የውሸት ትርክት ስለሆነ ታቦቱም ላይ ማውራት ስፈልግ ታቦቱ ላይ ብቻ አይደለም።
ታሪኩ የሚቀይረው ነገር የለም አለህ እኮ ኤርሚያስ።
አይ የለም የለም፣ እንደዛ ቤተክርስቲያኒቱ
አይ ታሪኩ የሚቀይረው ነገር ስለሌለ እዛ ነው እዚህ ነው። አንዴ ቆይ አንዴ ኤርሚያስ አንዴ አንዴ አስወራለሁ አስወራለሁ አስወራለሁ።
እኔ ልጨርስ ቆይ አንዴ ልጨርስ። እሺ።
አይ እሱንም ጠይቄው አስቁሜው ስለነበር ነው። ታሪኩ እዛ ነው እዚህ ነው የሚለው እሱ አይደለም ትልቁ ጉዳይ። በነገራችን ላይ ምንም የማይጨበጥ ነገር እኮ ነው የሚሆነው። ስለዚህ ትልቁ ጉዳይ መስቀሉ አንተ ቅዱስ አይደለም ብለህ ታምናለህ። ልደት ደግሞ ኦርቶዶክሳዊ ክርስቲያን ስለሆነ ቅዱስ ነው ብሎ ያምናል። ስለዚህ የፈለገህን ያህል ነገር ይዘህናና ምኑንም ይዘህና መስቀሉ ቅዱስ ነው ወይስ አይደለም የሚለውን ሞግተኝ፣ ያኛው እዚህ ነው እዛ ነው ምናምን የሚለው ነገር እሱ bother አያደርግም አለ። ምንድን ነው እዚህ ጋር የማያስማማቸው?
ክርስቶፈር እሺ ልናገር እዚህ ጋር አሁን እሱ ያለው በቅድስናው አቅጣጫ ብቻ እናወራ ነው ያለው። እኔ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ sorry መስቀሉ ግማደ መስቀሉ ጊሼን ነው ብላለች። የመጣበትን ዘመን ተናግራለች። ማን እንዳስቆፈረው፣ መቼ እንደተገኘ፣ በማን አማካኝነት እንደመጣ ይህን ታሪክ ዓለም ይወቅልኝ ብላ ተናግራለች። እናንተ እዚህ ታሪክ ላይ ጾመኛ ነን አትንኩን ነው እያላችሁ ያላችሁት። እኔ ደግሞ ትነካላችሁ። ታሪኩንም ቅድስናውንም አስተምሮቱንም እንደ መጽሐፍ ቅዱስ እንደ ቤተክርስቲያናችሁ መጽሐፍት ከሆነ I'm ready። ከዚህ ውጭ አላስጨንቃችሁም። Thank you፣ ጨርሻለሁ።
ዮሐድን አተልቀው፣ አንዴ ዮሐድን አተልቀው።
Okay።
ጨርሻለሁ። በቃ እኔ ጊዜ መፍጀት የለብኝም።
አንዴ አንዴ ከመውጣት በፊት
እናንተ
ኤርሚ አትወጣ፣ ቆይ።
ልደት
አንዴ ኤርሚያስ እንዳትወጣ፣ ቆይ ቆይ አንዴ ስማኝና
ቆይ አትወጣ፣ ችግር የለውም። ቆይ አትወጣ፣ አትወጣ፣ ቆይ ቆይ አትወጣ።
አንደኛ እኔ ፕሮግራም አለኝ።
ቀጥል። ኤርሚዬ ቆይ ታገሰን፣ ታገሰን፣ ቆይ አንዴ ታገሰን፣ ቆይ ችግር የለም።
No, ከሁለት ሰው ጋር አውርቻለሁ። ቆይ ያሬዶን አውርቻለሁ።
አይ ቆይ።
አድምጠኝ፣ እንደማመጣ ያሬዶን ያሬዶን አውርቻለሁ።
ዮሐድ አንዴ አንዴ ቆይ ችግር የለውም፣ ቆይ ችግር የለውም ኤርሚዬ፣ ዮሐድን አንዴ ብቻ፣ ዮሐድን ብቻ።
ዮሐድ ያውጣው እስከ
ያሬድ ቆይ አድምጠኝ፣ እሺ። ያሬዶን አውርቼዋለሁኝ። Debate ኡን በዚህ መልክ ከሆነ ቅድም
አሁን እኔ ታወራኛለህ እኮ አይደለም ኤርሚያስ፣ አንዴ ስማኝ።
ልጨርስ ነው። ዮሐድ ልጨርስ ነው። ዮሐድ ልጨርስ ነው። ያሬዶን በመካነ ኢየሱስ ቤተክርስቲያን ባቀረበችው መጽሐፍት ላይ ስለ ጥምቀት፣ ሉተራውያንም ያቀርቡ ስለ ጥምቀት፣ እሱን መጽሐፍት ይዘህ ከመጽሐፍ ቅዱስ ጋር እና እኔም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከጻፈቻቸው መጽሐፍቶች፣ ምክንያቱም ገድላት፣ ድርሳናቱ፣ ታምራቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍት ናቸው። ስለዚህ በእነሱም በመጽሐፍ ቅዱስም ጭምር ጥምቀትን ከማናችሁም ጋር በቤተክርስቲያኒቱ መጽሐፍቶች አጠቃላይ ገድላት፣ ድርሳናት አትንካ የሚባል ነገር።
እሱማ እኮ ተነጋገረን።
ስለዚህ ከያሬዶ ጋር ጨርሻለሁ። ከያሬዶ ጋር በዚህ ጨረስ።
አንዴ እየደገምከው ነው እኮ ኤርሚያስ።
እንደማመጥ እንደማመጥ ልጨርስ። ያሬዶ ልደት ልጨርስ። ከያሬድ ጋር በዚህ ጨረስን። ከያሬዶ ጋር ልደተ ቃል ደግሞ በባለፈው ቋንጣ አድርገህ ያስቀመጥከው የመስቀሉ ጉዳይ አለ። እሱን ቋንጣውን ወይ ሸምጥጠህ ብላው ወይ ልብላው እያልኩ ነው። ወይ ህዝቡን ይሄ ካልሆነ ቋንጣውን ተልትሎ ሌላ ነገር እና
እኔ አንዴ ኤርሚ
እሺ ጥሩ ሰማንህ። አሁን ቆይ
በቃ በቃ ይበቃል ወገኖች።
አሁን ቆይ እንዳትወጣ፣ ይኸው ሰማንህ እኮ።
ቆይ እንጂ የእኛንም ስማ እንጂ ኤርሚ።
አንዴ ኤርሚያስ
No, አይ እኔ አሁን ከሁለቱም ወንድሞች ጋር ቆይ፣ ከሁለቱም ወንድሞች ጋር የ debate
ሰማህ? አንዴ ኤርሚያስ አንዴ ስማ። ቆይ እያልክ ነው እንዴ? አሁንም አንዴ ስማ እንዴ አንዴ ስማኝ እንጂ።
No, እኔ እኮ አልሰማም አላልኩም።
አንዴ ስማኝ እኮ ስማኝ፣ ሰማሁ አይደለ?
አልሰማም አላልኩም።
ቋንጣ ትላለህ።
የአንተ ችግር ይሄ ነው። በቃ እሺ፣ thank you ጨርሻለሁ።
ስማ ችግር ትላለህ እንዴ?
ኧረ ኤርሚያስ ቆይ በእናትህ አትውጣ፣ ቆይ።
አውርተህ ሰማሁህ እኮ። ምን እኔ ምን አይነት ተፈጥሮ ነው ያለው?
ወይ ጉድ!
አይ ዝም ብለህ ሰው አለ አይደል? 2500 ሰው አሳየዋል። አንተ ቀጥል።
አሳይ ዮሐድ።
By the way ኤርሚያስ የሆነ ችግር ወይም ቤቱ ሲጎልበት ነው እንደዚህ አይነት ነገሮች የሚያደርገው። ይመጣል፣ አይወያይም። እንደው ግደሉት አይወያይም። ምክንያቱ ወንድሞቹ መክረውታል። እሱም ራሱ ቪዲዮ ላሳይ ነበር። ለዛ ነው ያመለጥከው። By the way ብታመልጥ ይሻላል፣ ምን እንደሚመጣብህ በሚገባ ስለምታውቀው ማለት ነው። አይ ወንድሞቼ እንደዛ ብለው በጌታ ፊት እምላለሁ አልነገሩኝም አለ። By the way በአደባባይ ነው አንተ live debate ተሰጥቶህ አይደለም ተብላል። በቃ የአንተ ስጦታ ቤት ዘግቶ ማጨብጨብ ነው ብለው የመከሩ የራስህ ወንድሞችና እህቶች ናቸው። በቪዲዮ አሳያለሁ። እሱ አላሉኝም በጌታ ፊት እምላለሁ ትላል። ያው የአንተ ጌታ ዝም ብለህ እያነሳ ስለምትምልበት ያሳዝናል። ግን ዲያቆን ያሬድ እዚህ ደህና አድርጎ በገድለ ተክለ ሃይማኖት ጨምቆ ሲያሰጣ የገዛ እህት ገባችና ምን አለች? ኤርሚያስ እውነት ለመናገር በአንተ በጣም ነው ያፈርነው። Okay፣ በጣም ነው ያፈርነው። ስለዚህ የአንተ ተሰጥቶ በቃ ቤት ዘግቶ መሳደብ ስለሆነ ገድል እሱ ነው የሚያዋጣ። ስለዚህ እያስገባ እንዳትወያይ live ያለች የገዛ እህትህ ነች። በቪዲዮ አሳያለሁ በኋላ ላይ። ቅድም ግን ስትናገር ገድላትና ድርሳናት ያረጋል አበጋዝ ነው እንጂ ያለው ቤተክርስቲያኒቱ አታውቀውም አልክ። እሱን ላሳይ ነበር። አንድ አንድ አይደለም ሁለት ማስረጃ ሶስት ማስረጃ አሳይሃለሁ። Okay፣ ይኸው በ1932 አካባቢ በ1932 የነበሩ የቤተ ክርስቲያናችን አባት አቡነ ጎርጎሪዮስ በጣም ሁለት ድንቅ መጽሐፎች አሏቸው። የኢትዮጵያ የቤተ ክርስቲያን ታሪክ በሚለው መጽሐፋቸው ላይ መከራከሪያ ለሃይማኖት መከራከሪያነት እንኳን ከፕሮቴስታንት ጋር እኛ ገድል ይዘን ልንከራከርባቸው ይቅርና እኔና ልደተ ቃል ራሱ በገድላትና በድርሳናት አንከራከር ማለት እንደ ማስረጃ አድርጎ ሊጠቅስልኝ ራሱ አይችልም። ልደት ማለት ነው። በሃይማኖት ጉዳይ ተከራክረን ተአምር ገድል ጠቅሶ ማስረጃ ሊያቀርብልኝ ራሱ አይችልም። በተአምር ለሃይማኖት መከራከሪያ እንዴት ነው ከፕሮ ጋር ልንወያይ የምንችለው? ይኸው የሆነ ውይይት ተደርጎ ነበረ በክርስቶስ ባህሪ ዙሪያ የምታስታውሱ ከሆነ ማለት ነው። እና በዛ ጉባኤ ላይ ማስረጃ እንግዲህ ክርስቶስ ሶስት ልደት አለው የሚሉ ሰዎች ማስረጃ ይዘው የመጡት ምንድነው? በደብረ ብርሃን ተአምረ ማርያም ላይ ተጽፏል አሉ። ያው ተጽፏል አሉ። እንግዲህ ከዚህ ጀምሬ ላንብብላችሁ። አለቃ ስነ ጊዮርጊስ እንዲህ ብለው መጠየቃቸው እመቤታችን አዳም ወስዶት የነበረውን የጸጋ ልደት እንደሌለው ሰው ሁሉ ተወልዳለች፣ ልጇንም እንደሷ የጸጋ ልደት ተወለደ ባይ ናቸውና ይህ ልደት ያገናኛቸዋል ለማለት ነበረ። መልአከ ብርሃን ግን ወልደ ዮሐንስ ግን መልአከ ብርሃን ወልደ ዮሐንስ ማለት ነው። ግን ካፋቸው ጠለፍ አድርገው ሁሉ ወደሚያውቀው ወደ ግዙፉ ወልደ ልደት ስጋ ለውጠው አባዬ አባዬ የአራዳ መምህር የእሷ ልደት በዘር በሩካቤ የእርሱ እንበለ ዘር ምን አገናኛቸው ብለው መለሱ። በዚህ ጊዜ በአደባባይ ያለው ሁሉ ሳቀ አደነቀም ይልና አፄ ዮሐንስ ንጉሱ ምን አሉ? ነገሩ እንዳላማረ አዩትና ተጠየቁ ቀርቶ ወልደ ዮሐንስ ሁለት ልደት የሚል ምስክር ከመጽሐፍ እንዳመጣ ተመልከቱ። ወልደ ዮሐንስ ማለት ነው። መልአከ ብርሃን ወልደ ዮሐንስ ሁለት ልደት ነው ያለው ጌታ የሚለው ከመጽሐፍ ጠቅሰው አሳይተዋል። ስለዚህ ከመጽሐፍ ጠቅሰው እንዳመጣ አንተም ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው። ማስረጃ ጥቀስ ተባለ። ከዛ አለቃ ስነ ጊዮርጊስ ምን አደረጉ? በደብረ ብርሃን ተአምረ ማርያም እኮ ተጽፏል አሉ። እሺ፣ በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው ከአራቱ ጉባኤ አጣህና ስለ ሃይማኖት ተአምረ ማርያምን ትጠቅሳለህን ቢሏቸው ከጉባኤ መጽሐፍስ የለም አሉ። አየህ፣ ለሃይማኖት መከራከሪያ እንዴት ተአምረ ማርያም ማስረጃ አድርገህ ትጠቅሳለህ? እንዴት ከመጻሕፍት ከጉባኤ ከብሉይ ከሐዲስ የጉባኤ መጻሕፍት የሚባሉት ማለት ነው። ሁለቱ ብሉይና ሐዲስ፣ ከዛ መጽሐፍተ ሊቃውንት፣ መጽሐፈ መነኮሳት፣ okay፣ የአባቶች መጻሕፍት ማለት ነው። ለሃይማኖቱ ወይም ደግሞ መጻሕፍቶቹ የተብራሩባቸው የሊቃውንት መጻሕፍት እንደ ማስረጃ ይጠቀሳል እንጂ እንዴት ተአምረ ማርያም ለሃይማኖት መከራከሪያ ወይም ደግሞ ለሃይማኖት ማስረጃ አድርገህ ትጠቅሳለህ ቢሉ፣ okay፣ በዚህ ጊዜ መጽሐፍስ የለኝም አለ። ከጉባኤ መጽሐፍስ የለም አሉ። በዚህ ጊዜ ንጉሱ ምኒልክ ነገሩ ይደርና እንመካከርበት ብለው ጉባኤውን በተኑ ይላል። አየህ፣ መሳቂያ ነው የምትሆነው። ለሃይማኖት መከራከሪያ ገድላትና ተአምራት ጠቅሰ ካመጣ እንኳን አንተ መናፍቅ ሆነ ይቅርና ክርስቲያን ሆኖ ራሱ ማስረጃ መጥቀስ አይችልም ገድላትና ተአምራት። ይሄ አንድ መጽሐፍ አሳየውኝ። ከዛ በፊት ደግሞ በ1952 የነበሩ የቤተ ክርስቲያናችን ዕቅበተ እምነት ላይ ጥሩ ስራ የሰሩ መልአከ ብርሃን አድማሱ ጀንበሬ 1952 52 እንግዲህ just imagine መድሎተ አሚን በሚለው መጽሐፋቸው ገጽ 30 ላይ እንዲህ ብለው ጽፏል። አንድ ባህሪ ማለትና ሁለት ባህሪ ማለት ዓላማው ሃይማኖት ነው። Okay፣ አንድ ባህሪና ሁለት ባህሪ ዓላማው ምንድነው? ሃይማኖት ነው። ለሃይማኖት ነገር ደግሞ ከቅዱሳት ከአስራው መጻሕፍትና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። ማንኛውም ጽሑፍ okay፣ ገድላት፣ ድርሳናት ምናምን እነዚህ ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው አይደሉም። ለሃይማኖት መከራከሪያ ማስረጃ አድርገህ ልጠቅሳቸው የምችላቸው ምናሉ አስራው መጻሕፍት ማለት ብሉይና ሐዲስ ማለት መጽሐፍ ቅዱስ እና ደግሞ አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ በጭራሽ አይችልም። Okay፣ ይህንን ነው ቤተክርስቲያናችን የምታምነው። ገድላት፣ ድርሳናት እንደው ለሃይማኖት ማስረጃ አድርገህ ጠቅሰህ ልትወያይባቸው ልትከራከርባቸው አትችልም። አሁን ኤርሚያስ ምንድነው የሚያደርገው? ይሄ የቤተ ክርስቲያናችን የታመነ እውነት እንደሆነ ያውቃል። ስለዚህ ምንድነው የሚያደርገው? Of course በገድላት በድርሳናት እንደማንወያይ ያውቃል። መጽሐፍ ቅዱስ ደፍሮ መወያየት እንደማይችል ደግሞ ጠንቅቆ ያውቃል ራሱን ማለት ነው። ኤርሚያስ ሁለት ነገሮች ያውቃል ኤርሚያስ። አንድ፣ በመጽሐፍ ቅዱስ ከኦርቶዶክሶች ጋር ቆሞ መወያየት አይችልም። ይሄን በደንብ ጠንቅቆ ያውቃል። ሁለተኛ ደግሞ እኛ ደግሞ ገድላትና ድርሳናት ከፕሮቴስታንት ጋር እንደ መከራከሪያ አድርገን አንስተናቸው እንደማንከራከርም ያውቃል። ስለዚህ ምንድነው የሚያደርገው? ብልጥ ስለሆነ ይገባና ጀግና እንዲባል ማለት ነው። ቤቱ ሲቀዘቅዝበት እኛ ቤት ይመጣና ይኸው እንግዲህ አማራጩ ሰጥቶ የእንጨት ቅዱስ የለም አለ። ይኸው መፈናፈኛ ለማሳጣት ምን አደረገ? ልደትሻ እንደው ገድልም ተአምርም ጥቀስ፣ አንወያይበትም እኮ ጥቀስ፣ ችግር የለውም። ግን በመስቀል የእንጨት ቅዱስ የሚባል በጭራሽ የለም ብለህ ስላልክ እስኪ የእንጨት ቅዱስ የለም የሚል የፈለግከው ማስረጃ ከአባቶችም ጥቀስ፣ ከመጽሐፍ ቅዱስም ጥቀስ፣ okay፣ ከገድልም ከተአምራትም ጥቀስ፣ እንወያያለሁ። የመጨረሻ በቃ መንገዱ ሲዘጋበት ምን አለ? አይ ይሄን ከመወያየታችን በፊት መስቀሉ እንዴት እንደገባ እንወያይ። My goodness፣ ታቦት በሚል ርዕስ እንወያይ አለ ከዚህ በፊት። እሺ ታቦት በሚለው ርዕስ በሐዲስ ኪዳን እንወያይ ሲባል ማምለጫ ታሪኩ እንዴት እንደገባ ነው የምወያየው። By the way ታቦትም እንዴት ገባ፣ መስቀሉ እንዴት ገባ የሚለው ታሪካዊ ሁኔታ ወይም ደግሞ ግሸን ደብረ ከርቤ ነው ያለው ብለህ ካላመንክ ድህነትን አታጣው። ወይም ደግሞ እሺ እንዲህ ግሸን ደብረ ከርቤ ነው ያለው ብለህ አመንክ ትድናለህ? አትድንም። ምን ያደርግልሃል? አትድንም እኮ። ለመዳን የሚሆን ትምህርት አይደለም የምንለው እኮ ያ ብታምን ባታምን ምንም አይጠቅምህም እያለ ነው። ጥምቀት ለድህነት ነው ብለህ ካመንክ ግን of course ያድናል። አምነህ ከተጠመቅክ ትድናለህ ማለት። የጌታ ስጋና ደም እውነተኛ ነው ብለህ ካመንክ ግን of course ለመዳንህ ይሆናል እያልን እኮ ነው። ግሸን ደብረ ከርቤ በረከት አለ ብለህ ብታምን ሄደህ ብትሳለም በረከት ታገኛለህ። Of course በረከተ ስጋ ነፍስ ታገኝበታለህ። አለቀ። ከዛ ባለቀ ግን ይሄን ብለህ ካላመንክ ድህነትን ታጣለህ የሚል አስተምሮ በጭራሽ የለንም። መስቀሉ እዚህ ነው ያለው፣ የብሉይ ኪዳኑ ታቦት አክሱም ነው ያለው ብለህ ካላመንክ ድህነትን ታጣለህ። እንደዚህ የሚል አስተምሮ የለንም። መሰረታዊ ትምህርቶቻችን አይደሉም ብለን ስንት ጊዜ ተናገርን። ኤርሚያስ እንዴት መደበቅ እንዳለበት እና ተከታዮቹን እንዴት ማጃጃል እንዳለበት of course ያውቀዋል። ደፍሮ መወያየት ስለማይችል ማለት ነው። እና ይሄን ለማለት ነው። ብዙ ነገሮች ማንሳት ይቻላል። Anyways ወንድሞች ቀጥሉበት።
እኔ ሀሳብ ሰጥቼ ልውጣ፣ ያው ለሊት ስለሆነብኝ ሁላችሁንም በሰላም ስላገናኘን እንኳን ደህና መጣችሁ ማለት እፈልጋለሁ። ዮሐድዬ ሁላችሁንም አሁንም ቢሆን ኤርሚያስ የሚሰማን ከሆነ የመካነ ኢየሱስን የሉተሪያንን መጽሐፍ ለምንድን ነው ያመጣ ነው? ከፕሮቴስታንት ጋር አሁን ስከራከር የሉተሪያን መጽሐፍ የመካነ ኢየሱስ መጽሐፍ የእምነት መግለጫ እኔን የሚወክል አይደለም። ግን ምን እያልን ነው? አጠገቡ ያለችው ሉተሪያን ወይም መካነ ኢየሱስ ኤርሚያስን ከጌታ ቤተክርስቲያን ውጭ ነህ ትለዋለች፣ ጠማማ ትለዋለች። እንደውም ከፋሲል ደግሞ እንደዚህ የሚቃወሙትም ማለት ነው 100,000 አጋንንት የሰፈረባቸው አጋንንት የሚጋልባቸው ትላቸዋለች። ሰው መካነ ኢየሱስ ጋር ልዩነት አላችሁ፣ ማን ነው ትክክል? መካነ ኢየሱስ አንተን ከቤተክርስቲያን ትምህርት ውጭ ነህ ትልሃለች፣ ማን ነው ትክክል? ስለዚህ ይህ መቼ ነው የምትፈቱት? መደበቂያ ለምንድን ነው ኦርቶዶክስን የምታረጉት? መደበቂያ ለምንድን ነው ገድለ ድርሳናት የምታረጉት? በሚል ነበረ ሳሳይ የነበረው። ስለዚህ ምን offer አረኩት እኔ? ጥምቀት ለድነት አይደለም፣ ጥምቀት ምንም ከመዳን ጋር የተገናኘ ግንኙነት የለውም የምትል ከሆነ በመጽሐፍ ቅዱሳችን ገብተን መጽሐፍ ቅዱሳችንን ከፍተን መጽሐፍ ቅዱስ ከመጽሐፍ ቅዱሱ እንጀምር። ምክንያቱም ጥምቀት ዶግማ ትምህርት ስለሆነ መጽሐፍ ቅዱሱ ምን ይላል? በሁሉ እጅ ላይ የሚገኘው ገድላት አይደለም። በሁሉ እጅ ላይ የሚገኘው መጽሐፍ ቅዱስ። ተአምራት መወያ ሊሆኑ አይችሉም። ምክንያቱም በጣም የተለያዩ ተአምራቶች በመጽሐፍ ቅዱስም ተደርጓል፣ ዛሬም በሕይወታችን ይደረጋሉ። ስለዚህ አንድ ሰው እምነት መመስረት ከፈለገ ይሄ ተአምር ተደረገና እምነት መስረት አይባልም። አንድ ሰው ከፕሮቴስታንት አሁን ከፕሮቴስታንት የመጣችሁ አላችሁ ወደ ኦርቶዶክስ ስትመጡ ተአምር ገሌ ገሌን ገድለ ገሌ ገሌን እስቲ መስክር አልተባላችሁም አይደለም። ሰው የተባላችሁት እስቲ አምስቱን አዕማደ ምስጢራት መስክር፣ የጸሎት ምንድን ነው የሃይማኖት ጸሎትን በል፣ በስላሴ ማመንን confirm አርግ፣ በነገረ ድነት በጥምቀት በሚስጥራት በኩል በሚገኘው የመዳን ጸጋ ማመንን confirm አርግ ተብሎ ነው የሚጠይቀው። ስለዚህ መጀመሪያ እስቲ በመጽሐፍ ቅዱስ ኤርሚያስ አሁንም ይኸው እኔ ጥሪውን እቀበለዋለሁ። እኔም ጥሪ ያቀረብኩለት ነው። በመጽሐፍ ቅዱስ አባቶችን አይቀበልም። ምክንያቱም ስለ አባቶች ብዙም አላጠናም። So አሁን እኔ ፖሊካርፕ ብል አግናጢየስ ብል ምን ብል ብዙ ላይገባው ይችላል። Okay እሱንም እንተወለት። እስቲ በመጽሐፍ ቅዱስ ብቻ ግን ጥምቀት፣ ቅዱስ ቁርባን፣ እነዚህ ሚስጥራት የሚባሉት ለዘላለም ሕይወት አይጠቅሙም። ውሃ ዝም ብሎ ውሃ ነው። የህፃናት ጥምቀት መጽሐፍ ቅዱስ አይደለም ካለ ጥምቀት ራሱ በራሱ ጥምቀት በአብ በወልድ በመንፈስ ቅዱስ የምንጠመቀው ጥምቀት የዘላለም ሕይወት አያሰጥም፣ አሮጌውን ማንነት አይገፍም፣ ኃጢአትን አያስተሰርይም፣ ዳግም አይወልድም።
ጥምቀት ዝም ብሎ መተቃ ለምንዲያው symbol ነው፣ ምልክት ነው ብሎ የሚያምን ከሆነ እሱን የመካነ ኢየሱስንም አላመጣበትም። የመካነ ኢየሱስ የሉተሪያንን ትምህርት ሉተር እንዲህ ብሎ ምናምን አልልበትም። Okay፣ እሱን ከራሱ ቤተ እምነት ጋር ይፈተዋል ቁጭ ብሎ ሲነጋገሩ። በመጽሐፍ ቅዱስ ግን ጥምቀት እስቲ የሐዋርያት ትምህርት ምን ነበረ፣ የጌታ ትምህርት ምን ነበረ የሚለውን አሁንም ቢሆን ይኸው በ1000 ምናምን ሰው ፊት ነው የምናገረው። ጥሪም ይቀበል፣ ምንም ችግር የለም፣ እንወያያለን። ገድላት ድርሳናት ተአምራት የሃይማኖት መከራከሪያ ሳይሆኑ ሰዎች ከክርስቶስ ጋር ሲኖሩ ተቋረጠብኝ። የክርስቶስ የማዳን ስራ፣ የክርስቶስ የምህረት ስራ፣ ድንቅ ስራ የተገለጠባቸው ልዩ ልዩ ተአምራቶች ናቸው። ከአይምሮ በላይ ስለሆኑ ነው ሲጀመርም ተአምር የተባሉት። ስለዚህ ላመኑ ሰዎች፣ ለሚኖሩባት በቤተክርስቲያን ለሚኖሩ ሰዎች ተአምራት ብለን እግዚአብሔር የምናደንቅበት ነው። ውጭ ላሉት ሰዎች ምንም ላይመስላቸው ይችላል። ለምሳሌ ልክ በፕሮቴስታንቱ እምነት ጨው የሚሸጥ ፓስተር አለ፣ ቲሸርት የሚሸጥ አለ፣ ሶፍቱላ የሚያበላ አለ፣ በዩቲዩብ ብታዩኝ ታረግዛላችሁ የሚል አለ። ለእኛ ይሄ ምንድነው? በጣም በጣም በቃ ሞኝና ሞኛ ሞኝነት ነው። እኔ ግን ፕሮቴስታንት መሆን ብፈልግ በጨው አምናሃል ወይ፣ በዘይት አምናሃል ወይ እንዲያው በዚህ አይሉኝም አይደለ? አይሉኝም። ስለዚህ እንዲያው የእናንተን እንኳን ተአምራት የሚባለው ነገር ለክርክር እንደማታመጡት ተአምር ነዋ በቃ እንዲያው ይሄ ለአንተ ሞኝነት ሊመስል ይችላል ብላችሁ እንደምታልፉት እናንተ የምታምኑበትም ስለሆነ okay፣ እኛም ደግሞ ለእኛም ለምናምንባቸው ገድላት ድርሳናቶቻችን ለእኛ የምናምንባቸው እምነት የምናጸናባቸው የእግዚአብሔርን ድንቅ ስራዎች የምናነብባቸው የምናጠናባቸው ናቸው። ያው የሃይማኖት መከራከሪያና የሃይማኖት መመስረቻ ግን አይደሉም። ዶግማ ግን አይደሉም። ስለዚህ በዶግማ ላይ እስቲ በደንብ እናውራ። ኤርሚያስ አሁንም ጎበዝ ከሆነ ጨከን ካለ መጽሐፍ ቅዱስን እስቲ አንድ ቀን እንኳን መጽሐፍ ቅዱስ በህይወቱ መጽሐፍ ቅዱስን ብቻ መቼ ነው የሚያስተምረው? ከዘፍጥረት እስከ ራዕይ መጽሐፍ ቅዱስን ብቻ ይዞ ስለ ጥምቀት፣ ስለ ነገረ፣ ስለ ቅዱስ ቁርባን፣ ስለ ጌታ መምጣት፣ ጌታ ሶስት አራት ይመላለሳል ወይስ አንዴ ነው የሚመጣው? ስለ ንጥቀት፣ ስለ ስላሴ መቼ ነው ኤርሚያስ መጽሐፍ ቅዱስን ብቻ ተንተርሶ የሚያስተምረው? ተውት የአባቶችን ታሪክ፣ የ early church fathers ን mention ማድረግ ይቅር፣ ግን መቼ ነው የሚያስተምረው መጽሐፍ ቅዱስን ይዞ? መቼ ነው ኦርቶዶክሲያን ፊት ቀርቦ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ እየተታየ መቼ ነው ኤርሚያስ ትምህርቱን የሚገልጠው? የራሱን የቤተ እምነቱን ትምህርት መቼ ነው የሚገልጠው? ይሄን ነው እያልን ያለ ነው። ገድላት ድርሳናቱ መደበቂያን ያረከው ነው እያልን ያለ ነው። አንደኛ የእናንተ ልዩነት፣ እርስ በርስ ያላችሁ ልዩነት መደበቂያ ያረጋችሁት፣ አንዳችሁ አንዳችሁን አልዳናችሁም። የአንዳችሁ ክርስቶስ ሌላ፣ የአንዳንዶቻችሁ ክርስቶስ ሌላ ሆኖ እሱን መደበቂያ ምን ሆነ? ገድላት ድርሳናት። Guest ላይ ተቀምጣችሁ ስለ ኦርቶዶክስ የሚያወሩት ሁሉ በትምህርት ቢነጋገሩ አይግባቡም። መደበቂያ ግን ገድላት ድርሳናት። ስለዚህ መደበቂያ ያደረጋችሁት ነገር ለውይይት የሚቀርብ አይደለም ማለት ነው። ስለዚህ ግልጽ ይውጣና እስቲ መጽሐፍ ቅዱስ ላይ ያለህ እምነትህ፣ አቋምህ በጥምቀት፣ በነገረ ድነት፣ በቅዱስ ቁርባን፣ በጌታ መምጣት፣ በነገረ ምጽአት፣ በነገረ ስላሴ፣ በነገረ ስጋዌ ይገለጥ። ይሄን ደፍረህ ወይም ደፍሮ የሚዋይ ፕሮቴስታንት ካለ እዚህ ያለን ወንድሞች ልንዋያችሁ ፈቃደኞች ነን። Anytime ጥሪ አቅርቡልን። በመጽሐፍ ቅዱስ ከፍተን ትምህርቶቻችን በቃሉ እንመዝናለን እና ይሄ በዚህ ይታሰብ። አመሰግናለሁ። ሁላችሁንም እግዚአብሔር ይስጥልኝ። ቀጥሉ። አመሰግናለሁ ዲያቆን ክርስቶፈርስ።
ዲያቆን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። የዋዴ ቃለ ሕይወት ያሰማልን። ልደት እግዚአብሔር ያክብርልን። እኔ ግን አሁን ያለኝ ጥያቄ መስቀሉን በታሪኩ ታቦቱንም በታሪኩ መወያየት ፈለገ። ምሳሌ መስቀሉ አለ ብለን የምናምነው ታሪክ የሚያስተማረን መቅደስ ውስጥ ነው። ታቦቱም አለ ተብሎ የተባለው መቅደስ ውስጥ ነው። So አሁን አለ ብለን በታሪኩ ላይ ብናወራ አውጥተን ካላሳየነውስ ያምናል ወይ ነው ትልቁ ጥያቄ። ያው ሞኝ መከራከር የሚፈልገው prove በማይደረግ ነገር ነው። አንደኛ ለድነት አይጠቅምም እየተባለ ኖረም አልኖረም በቤተ ክርስቲያኒቷም ላይ በአማኞቹም ላይ የሚለውጠው ሕይወት የለም ተብሏል።
አሁን የማይወጣ ቢሆንና መቅደስ ውስጥ እንዳለ እንኳን እናሳየው ብንል ክህነት አለኝ ብሏል። አሁን ከማጳጳስ እንደተቀበለው ክህነቱን ጥሎታል። መቅደስ ውስጥ እንዴት አድርገን ልናስገባው ነው? ስለዚህ እዚህ ውስጥ ያላችሁ ፕሮቴስታንቶች በታሪኩ እንኳን ብንወያይ መጨረሻው የሚሆነው የገገማ ክደት ነው። ምን አይነት ክደት? አውጥታችሁ ካላሳያችሁኝ የሚል ክደት ነው የሚጨምርበት። ያው አሁን ልደት አስቀመጠለት አይደለ? ምን ብሎ መስቀሉ የእንጨት ቅዱስ የለም ሲል በልና ቅዱስ አለመሆኑን በፈለግከው በምታነባቸው ገድሎች በመጽሐፍ ቅዱስ በፈለግከው እንወያይ ሲለው ምን አደረገ? በታሪኩ አለ። በታሪኩም እሺ ብንለው የታሪኩ መጨረሻ የሚሆነው ካላሳያችሁኝ አላምንም ነው። እዚህ ይሄ እንግዲህ አሁን አኬ ቤት ሰሞኑን እግዚአብሔር ግርማውን ገለጠና ያችን ማካካሻ ፍለጋ ነው ወደዚህ የመጣው። ሁለተኛ ደግሞ መጽሐፍ ቅዱስ ስትጠይቁት I don't know የኔ ጆሮ ብቻ ከሆነ ኤርሚያስ በጣም ታላቅ ይቅርታ፣ ግን የሰማሁት መጽሐፍ ቅዱስም እውቀት የለውም ብላችሁኛል። ብሉይ ኪዳኑ ጠንከር ጠንከር ያሉት ነገሮች ተመርጠው በራእየ ዮሐንስ እንነጋገር ነው ያለው። በሌሎቹስ የመጽሐፍ ቅዱስ ክፍሎች እንግዲህ የሰማችሁ ሰዎች ወይም ጨምራችሁ መናገር ትችላላችሁ። እኔ የሰማሁት ግን መጽሐፍ ቅዱስም ላይ እንሂድና ከብሉይ ኪዳን ጠንከር ጠንከር ያሉ ነገሮች ተመርጠው ከዛ ደግሞ በራእየ ዮሐንስ እንወያይ ነው ያለው። በሱ ፈትኑኝ ነው ያለው። ስለዚህ ሌሎቹስ ወንጌሉስ እንግዲህ ወንጌላውያን ብለዋል አይደል? ወንጌሉስ በወንጌል አይወያይም ማለት ነው። እና ይሄ በእውነት በእውነት ከሆነ እግዚአብሔር ልቡ እንዲሰጠው እንጸልያለን። እሱን ግን ቁጭ ብላችሁ የምትሰሙ ሰዎች መድኃኔዓለም ልቦናችሁን ይክፈተው። በእውነት ሌላ ምንም የምንላችሁ ነገር የለም። ምንም የምንላችሁ። ሶስተኛ ልናገር የምፈልገው ገድላት ድርሳናት ለምን ለሃይማኖት መወያያ አይሆኑም ተብሏል። ለምሳሌ ኢትዮጵያ ውስጥ ደብረ ሊባኖስ አለ፣ ቲሳ ተክለ ሃይማኖት አለ። እንግዲው እሱ ሁሌ የሚያነሳቸው ገድሎች ለምሳሌ ደብረ ሊባኖስ የተጻፈው ገድል እቲሳ ከተጻፈው ተአምር ጋር አይገናኝም። እንጦጦ ኪዳነ ምሕረት የተጻፈው ሌላ ቦታ ከተጻፈው ጋር አይገናኝም። ስለዚህ አይ የእንጦጦ እንዲህ ነው የሚለው የእቲሳው እንዲህ ነው የሚለው ብለን ያንን የግል የቦታ በረከት ስለሆኑ ነው። የቦታ እግዚአብሔር ዛሬ ተአምር አያደርግም፣ እመቤታችን ዛሬ ተአምር አታደርግም እያላችሁ ከሆነ በየጸበሉ ቦታ እየሄዳችሁ እዛው ምስክርነቱን መስማት ትችላላችሁ። ስለዚህ ገድላትና ድርሳናት አንደኛ ጌታ ካስተማረ በኋላ፣ ሁለተኛ ሐዋርያት ካስተማሩ በኋላ፣ ሶስተኛ ከሐዋርያት የተቀበሉ አባቶች ሃይማኖት ደንግገው ከሰሩ በኋላ የተጻፉ መጻሕፍት ናቸው። ይህንን ማጥናት አለባችሁ። የተጻፉት እነዚህ ገድሎች አሁን በሚቆጠር በሰው ዕድሜ፣ በሰው ሀገር ታሪክ፣ በኢትዮጵያ ታሪክ ብላችሁ መያዝ ትችላላችሁ። እነዚህ ገድሎች፣ እነዚህ ድርሳናቶች ሁለተኛ ሊቃውንት ቁጭ ብለው መርምረዋቸው ይሄ ከዶግማው ጋር አይጣላም፣ ይሄ ደግሞ ዶግማውን ለመመስከር ይችላል። አሁን እስኪ አስቡት፣ አንድ ሰው ፕሮቴስታንቶች እንደው ለህሊናችሁ ኑሩ። ተክለ ሃይማኖት ያማልዳሉ አያማልዱም? የተክለ ሃይማኖት ጸሎት ይደርሳል አይደርስም የሚል ከመጽሐፍ ቅዱስ አሳየኝ። መጽሐፍ ቅዱስ የተጻፈበትና ተክልዬ የነበሩበት ዘመን አንድ ነው? እንደው የምትጠይቁትን ነገር እንኳን ወቁ። ለጥላቻ ከሆነ ይቻላል። ነገር ግን ከዛ ውጪ ገድላት፣ ድርሳናት የትም ቦታ ባለ በገዳሙ በደብሩ ተአምራቱ ሊጻፉ ይችላሉ። በሐኪም ማስረጃ ያሉት የኛ ስንፍና ነው እንጂ እኮ በሐኪም ማስረጃ ያሉ ተአምራቶች አሁን መጻፍ እንችላለን። ያም ብንጽፈው አንቀበልም ልትሉ ነው? ለምሳሌ አሁን ትናንትና የቀረበ እንግዲህ መነቋቆር ከፈለጋችሁ ቲቪ ላይ ዘይት አልሸጥም ብሎ ጋዜጠኛው ያቀረበውን ሰውዬ ዜዶ መልስ ሰጥቷል። ምን ብሎ? Council ኡ ምን እየሰራ ነው? ምንም ሊያረገው አይችልም። Council ኡ ምንም ሊያመጣ አይችልም council ኡ። ስለዚህ እኛ እናንተ በወረዳችሁ ቁጥር በወረዳችሁበት ነገር እንከራከር ብንል የድሮዎቹ ፕሮቴስታንት የነበሩት አሁን non-denomination የሆኑት ኢትዮጵያ ውስጥ የፕሮቴስታንትን የመሰረቱት ሰዎች እንደውም አላችሁ እኮ ገድል አናነብም እኛ እንደናንተ አንወርድም ብለን ነው እንጂ ኢትዮጵያ ውስጥ ፕሮቴስታንትን የመሰረቱት እነ መለሰ ወጉ እና አለሙ ቢፍቱ የጻፏቸው መጽሐፍቶች ስለ ልሳኑ፣ ስለ ጸሎቱ፣ ስለምኑ አውጥተን ብንነጋገር ቆማችሁ አትሄዱ። እኛ ግን ሕይወት ተገለጠ አይተንማል፣ እንመሰክርላችኋለን፣ ህብረት እንዲኖራችሁ ስለተባልን ስለተገለጠው ሕይወት ነው። ከዛ በኋላ የእግዚአብሔር ቃል የተናገሮችውን ዋኖቻችሁን አስቡ ስለተባልን ነው ገድላቱን ድርሳናቱን ለመንፈሳዊ እድገታችን የምንጠቀምባቸው እንጂ አፍረንባቸው ተሸማቀንባቸው አይደለም። ደግሞ የመጨረሻ ማወቅ ከፈለጋችሁ ችግር አለባቸው እንኳን ቢባል ቤተ ክርስቲያኒቱ ብታርማቸው የሚጨምረው የሚቀንሰው ነገር የለም። ማረም እንችላለን፣ እንደው በጣም ችግር አለባቸው እንኳን ከተባለ። ስለዚህ በዚህ ምንም አትደነቁ። ነገር ግን መምህር ብላችሁት ያስቀመጣችሁት ሰዎች ቲክታከሮቹ ገብተው ጠየቁት። እኔም ካልጠየቅኳችሁ እኛ አስተማሪ አይደለንም እውቀት የለንም እያሉት እየለመኑት እኔ ካልጠየቅኳችሁ አልወያይም፣ መጽሐፍ ቅዱስ የሚጠይቁትን ሰዎች አልወያይም። አሁን ደግሞ መጽሐፍ ቅዱሱንም ብሉይ ኪዳንና ራዕየ ዮሐንስ አረገው። ስለዚህ እናንተ ፍረዱ፣ ለህሊናችሁ ኑሩ ለማለት ነው። ቃለ ሕይወት ያሰማልኝ ሁላችሁንም፣ እግዚአብሔር ይስጥልኝ።
አሜን አሜን። ሁላችሁንም ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። ቀሲስ ገብተዋል፣ ቡራኬው ይድረሰን። ይፍቱን ይባርኩንና መጨረሻ ላይ ጥቅልል አድርገው ሀሳብ ሰጥተው ማይቸኩሉ ከሆነ የነበሩ ወንድሞች ሀሳብ ይስጡና ጥርጥር አድርጋችሁ ከዛ ወደ ርዕሰ ጉዳያችን እንግባ። ቀሲስ እንደምን አሉ?
እንዴት አላችሁ? ዲያቆን ክርስቶፎሮስ ሰላም ብያለሁ ሁላችሁንም። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን አደረሳችሁ ለእመቤታችን ዓመታዊ በዓል። ሰላም ብያለሁ።
አሜን አሜን። ቀሲስ እንኳን አደረሰዎት። ይቸኩላሉ እንዴ? እናስቀድሞት?
አይ ችግር የለም አለሁ።
እሺ ቀሲስ፣ ከዛ ማን ነው ሀሳብ የሚሰጠው ቀጥሎ? ማን ይስጥ? ብሩክ፣ ዲያቆን ብሩክ። እሺ ከዛ ርዕሰ ጉዳያችንን እንቀጥላለን። ጥርጥር አድርጉና
በእድሜ ካልሆነ ብዬ ነው። ይቅርታ።
ችግር የለም። ቀጥል ቀጥል፣ ይደርሰናል።
ቀሲስ ይፍቱኝ ባርኩኝ። ከዚህ በፊት ሀሳብ ያጋራችሁን የእግዚአብሔርን ቃል የነገራችሁን ወንድሞች የሕይወትን ቃል ያሰማችሁ መሰረታዊውን ነገር ብላችሁታል። ትልቁ ነገር ምንድን ነው? አንድ ሰው መጽሐፍ ቅዱስ ብቻ ብዬ አምናለሁ እያለ የያዘውን እምነት በመጽሐፍ ቅዱስ ብቻ መሞገት የማይችል ከሆነ እንግዲህ ልባም ሰው ልብ ይላል ማለት ነው። እስካሁን ድረስ ሲባል የነበረው ነገር ምንድን ነው? ቅድም ያሬዶ እንዳለው መጀመሪያ የተነሳው ነገር ምንድን ነው? የሉተራን doctrine ኣቸውን confess ያደረጉበትን መጽሐፍ ገልጦ ነበር ሲያነብ የነበረው ያሬዶ። ለምን? Doctrine የተብራራበት መጽሐፍ ስለሆነ ነው። ያ መጽሐፍ ግን እሱ በአቻነት ገድላቱና ድርሳናቱ ተገልጠው ክርክር እናድርግ አለ። ያ ደግሞ ቤተክርስቲያን doctrine ኗን ያብራራችበት መጽሐፍ አይደለም። ይሄኛው ግን የመካነ ኢየሱስ ቤተክርስቲያን doctrine ኤ ነው ብላ የምታምነውን ትምህርት ያብራራችበት ቤተክርስቲያን ነው። ከዛ ወረደና ውይይቱ ወደ ምን መጣ? Why not የምታምነውን እምነት ምናልባት ለምሳሌ ከምስጢራት መካከል ጥምቀት ለድነት አይሆንም ብሎ የሚያምን ከሆነ ለምንድን ነው በመጽሐፍ ቅዱስ የማይከራከርበት? ምንጊዜም ፕሮቴስታንት ልጥፍ ነው። በነገራችን ላይ ራሱን ችሎ በራሱ ቆሞ የያዘውን እምነት በመጽሐፍ ቅዱስ መሞገትና ምስክርነት መስጠት አይችልም። Protest በማድረግ ነው የሚመሰረተው በራሱ። ስለዚህ ሳይቃወም ሳይነቅፍ በራሱ መቆም የማይችል እምነት መሆኑን ኤርሚያስ ላይ መገለጥ በቃ already ኤርሚያስ ላይ እያየነው ነው። ምክንያቱም በመጽሐፍ ቅዱስ ብቻ በሚስጥራት ትምህርት ላይ ለምንድን ነው መሞገትና መከራከር የማይችለው? የያዘውን እምነት በመጽሐፍ ቅዱስ አስረጅነት መሞገት አይችልም ማለት ነው። ይህን በደንብ ተረድተናል። ቅድም በጣም በሚገርም ሁኔታ ዲያቆን ሕዝቅያስም ያነሳው ወንጌላቱን ትቶ የታሪክ መጻሕፍትን እንከራከርባቸው እስኪ መጽሐፍ ቅዱስ አለማወቄን በዛ እንሟገት አለ። ለምን የታሪኩ መጻሕፍት ውስጥ doctrine ኦች የሉም? ታውቃላችሁ አይደል? ይህንን እሱ የፈለገው ለምንድን ነው? ምንጊዜም doctrine ሽሽት ነው። መሰረታዊ የሆኑ የሃይማኖት ትምህርቶችን መጋፈጥ አይፈልግም። ለምሳሌ ወንጌላቱን ለምንድን ነው የማይጠቅስ ይመስላችኋል? ወንጌላቱ ከተነሱ already doctrinal ትምህርት የሚሰጥባቸው ናቸው። የሚስጥራት ትምህርት ያለባቸው ናቸው። እነዛ መጻሕፍቶች ተገለጡ ማለት የያዘው የእምነት ትምህርት የሚፈርስ ነው። ስለዚህ ምንድን ነው ወደ ታሪክ እንዴ ማስተዋል ለሚችል ሰው እኮ በመጽሐፍ ቅዱስ ራሱ የታሪክ አስረጅነት እንጂ doctrinal የሆኑ teaching ኦች እኮ የማይገለጥባቸው መጻሕፍቶች አሉ። Even canonical ሆነው በመጽሐፍ ቅዱስ ውስጥ ያሉ ለመንፈሳዊ ምክርና ትምህርት የምንሰጥባቸው doctrine ግን የማይገለጥባቸው እኮ መጽሐፎች አሉ። Even መጽሐፍ ቅዱስ ውስጥ። አሁንም የእሱ ሽሽት ምንድን ነው? ከገድላት ከድርሳናት ሸሸና ደግሞ ልክ ብሉይ ኪዳን ጠንከር ጠንከር ያሉ የሚላቸው እኮ already ታሪካዊ ሂደት ያላቸው፣ ይሄ chronological የሆነ የዘመን ቀመር የሚያነሱ ታሪካዊ ሂደት ያላቸውን ነው። ለምን? Doctrinal የሆኑ ነገሮች የማይተላለፍባቸውን መርጦ አልቃሽ ስለሆነ ነው። ስለዚህ ፕሮቴስታንቲዝም ምንጊዜም ልጥፍ ስለሆነ በራሱ ችሎ doctrine ኑን በመጽሐፍ confess ማድረግ ስለማይችል፣ መሞገስ ስለማይችል ሁልጊዜ ያው ሊደበቅበት ወደሚችለው ዋሻ ነው የሚሄደውና ወንድሞቻችን በእውነት ይህንን ተደጋጋሚ እያሳያችሁን ነው። እናንተ በምታደርጓቸው ውይይቶች፣ ምልልሶች ተዋስኦ እያየን ነው ምን አይነት ባህሪ እንዳለው ትምህርቱ በራሱና ይህን በጣም አድንቀናል። አሁንም ግን ወንድሞች እህቶች ምናልባት እናንተን ማደናከሪያ እንዳይወስዱ እነዚህን የገድላትና የድርሳናት መጻሕፍቶች ቤተክርስቲያናችን ለትምህርት፣ ለተግሳጽ፣ ለመንፈሳዊ ለተለያዩ እድገቶች እንጠቀምባቸዋለን። Doctrinal የሆኑ ጉዳዮችን ግን አንስተን ሙግት ውስጥ አንገባባቸውም። ይሄ ማለት ግን የሃይማኖት መጽሐፍ አይደሉም ማለት አይደለም። የሃይማኖት ሲባሉ መንፈሳዊ መልእክት የሚተላለፍባቸው፣ መንፈሳዊ የሆነ ሕይወትን በመዳን ጉዟቸውን የጀመሩ ክርስቲያኖች የሚለማመዱባቸውና የሚያሳድጉባቸው ናቸው። አንድ ሰው ግን ለመዳን ወደ እምነት ሊመጣ ቢችል እነዚህ ገድሉና ድርሳኑ ተሰብኮለት አይደለም የሚመጣው። የክርስቶስ የማዳን ስራው አምስቱ አዕማደ ምስጢራት ተሰብከውለት ነው የሚመጣው። ይህን ተሰብኮለት ያመነ የመጣ ሰው በመንፈሳዊ ሕይወት ልምምድ ውስጥ ራሱን እንዲያዳብር እንዲያጠነክር እነዚህ መጻሕፍት ይነበባሉ፣ እናነባቸዋለን፣ እንሰማቸዋለን። ለምንድን ነው ግን አንከራከርባቸው እያልን ያለ ነው? ቅድም ዲያቆን ሕዝቅያስ በደንብ ጥሩ አድርጎ ገልጾታል። ይህንን መሰረት መያዝ ነው። ነገር ግን እንደው የእነዚህን ሰዎች ስሁትነት፣ ጉድለት፣ ማንነት ወንድሞቻችን በምታደርጓቸው ምልልሶች በደንብ እየገለጣችሁ ስለሆነ ሌሎች እንደው የዋሃን ካላችሁ ይህንን በማስተዋል ወደ እውነት መንገድ እንድትመጡ ተደጋጋሚ ጥሪ እናቀርባለን። ይሄን ነው ማለት የምችለው። አመሰግናለሁ።
አሜን አሜን። ቃሎትን ያሰማልን ዲያቆን ብሩክ፣ መንግስታትን ያውርስልን። ተሜ አለህ አይደል? ቀጥል ተሜ።
አለ።
ቀይ በርቶብሃል ግን ቀዩዋ ምንድን ነች?
ዛሬ ያሉት እኔም ዛሬ ያሉት ቀር ቀይ በራበት ገርሞኛል። እሰማለሁ።
እስኪ ሞክር እስኪ ከተቋረጠ እነግርሃለሁ።
እሰማለሁ አይደል?
አዎ ቀጥል ቀጥል ተሜ ይሰማል።
መልካም። አዎ አይ ኤርሚ ከገባ በኋላ ሁለቱንም ሀሳቦች እንሰማ ነበረ። ያሬድዬም ያቀረበለትንም ወንድማችንም ልደተ ቃልም ያቀረበለትንም። ኤርሚያስ ያው ቤቱ ጭር ሲል ሮጦ እንደሚመጣ ይታወቃል። ወይም ደግሞ ወንድማችን አክሊል እና ሌሎችም ወንድሞች አሁን እየሰሩ ያሉት መልካም ስራዎችን ቤታቸው ባዶ ስለሆነ ሮጦ መጥቷል። ያሬድ እየጠየቀው ያለው በመጽሐፍ ቅዱስ እንወያይ፣ በመጽሐፍ ቅዱስ ላይ በጥምቀት ጉዳይ ላይ እንወያይ ነው። ከሉተራውያን ጋር ግን የተያያዘ ግን ከሉተራውያን ጋር እዛው ጨርስ፣ የኛ የቤተ ክርስቲያን መጽሐፍ አይደለም ነው እያለው ያለው። አይሆንም ብሎ ብዙ ቃላቶችን ተናግሮ ነው ሄደው ከያሬድ ጋር አልተግባባም። ነገር ግን እኔ መጨረሻ ላይ የልደተ ቃልን debate ጥሪ ተቀብሎ መውጣት ነበረበት ብዬ ነው የማስበው። ልደተ ቃል አንተ በፈለግከውና እንወያይበት ብቻ አንተ መስቀሉን ቅዱስ አይደለም ብለህ ተወያይ፣ እኔ መስቀሉን ቅዱስ ነው ብዬ ልወያይ፣ በዚሁ እንወያይ ሲለው ያው እንዳያችሁት ተሳድቦ እንደፈለገ ተናግሮ ነው የሄደው። ኤርሚያስ ጋር ያየሁት ነገር ይሄ ነው። ይሄ ማለት ግን በቃ በመጽሐፍ ቅዱስ ከበቂ በላይ የኦርቶዶክሳውያን ወጣት ልጆች ወይም ደግሞ በዚህ platform ላይ ያሉ ወጣት ልጆች ዝግጁያን ናቸው።
ፕሮቴስታንት ደግሞ እንደ ኤርሚያስ አበበ አይነቱ ደግሞ ዝግጁያን አይደሉም ማለት ነው። በጣም የሚያሳዝነው ነገር ደግሞ እና እንወያይ እንወያይ አልወያይም፣ አንተ church father እንዳትል፣ አባቶች እንዳትል፣ ቄርሎስ ምናምን እንዳትል፣ አባቶችን ሳጠራ በመጽሐፍ ቅዱስ ብቻ ምን ማለት ነው? ቤተ ክርስቲያን እኮ መነሻ አላት፣ አባት አላት። ቤተ ክርስቲያን እኮ ከትውልድ ትውልድ ከትውልድ ትውልድ እኮ የምትሸጋገር ናት። አባት ካልተነሳ ማን ሊነሳ ነው? አባት እንዳትል፣ ቄርሎስ እንዳትል፣ ማንም እንዳትል፣ በቃ ምንም የምታነሳው አባት የለም። እንወያይ። እሺ ችግር የለውም፣ በእሱም ጉዳይ እንወያይ። በቃ ወደ ቤቴ እንከፍታለሁ፣ በቃ ቻው ወጣለሁ ብሎ ሮጦ ነው የወጣውና ይሄን ነገር እንድታስተውሉ ብቻ ነው ብለው አመሰግናለሁ። ዲያቆን ክርስቶፎር።
እሺ ተሙ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እሺ ሌላ ሀሳብ የሚሰጥ ቶኒ ትሰጣለህ? ወንድም አለም ያው ቁጭ ብለህ እየታዘብክ ነበር። ድምጽ ማን ጋር ነው ያለው? እሺ ቶኒ ይቀጥል። እግዚአብሔር ይመስገን።
ሁላችሁንም ሰላም ብያችኋለሁ። ተባረኩ ሁላችሁም። በጣም አሪፍ ነው እና ቅድም ሲገባ አይቼ ነበር እና ከዛ አስገባ ስለው ገባ። ያሬዶ ያስነሳው እንትን ያነሳው ሀሳብ ነበረው በሉተራን መጽሐፋቸው ላይ ማለት ነው እና ኤርሚያስ ከዚህ በፊት የተናገራቸው ነገሮች በህፃናት ጥምቀት ላይ ስለነበረ እሱን ሊጠይቅ ብሎ ነው እና ያሬዶ ያነሳው እንትን ሀሳቡን ግን እንትን መመለስ አልቻለውም። ፍቃደኛ አይደለም። ገድላት ምናምን ምናምን ይላል እና በጣም ከባድ ነው እና ለመናገር ከሱ ጋር መወያየት በጣም ከባድ ነው። በቃ አይፈልግም። እንዴትም ሆኖ በቃ መሻት እና እንትን የሚፈልገው የውይይት ችሎታም ፍላጎትም የለውም። ብዙዎችም እንትን እህቶችም አትወያይ አቅምም የለም ምናምን ብሎ ወንድሞች እህቶች ተናግረዋል። Guest ላይ ገብቶ ማለት ነው። እንትን ያለፈው አመት ምንድን ነው ከዮኒ ማኛ ቤት ነው ምናምን እንደዛ ከያሬዶ ጋር እንትን በተክለ ሃይማኖት ገድላቸው ላይ ተወያይቶ እንትን ከዛ በጣም ወንድሞቹ ተመሻቀው ስለነበረ ገብቶ ተቃውሟቸው ነበረ ማለት ነው። እና ስለዛ ብዙዎቹ ፈቃደኞች አይደሉም። በውስጥም እንትን አትወያይ ዝም ብለህ ቤት ላይ እንትን ገድላትን ርዕሶችን እያዝ ዝም ብለህ ቤት እንደዛ ነው እንጂ እንትን ሁነት ለመናገር debate የማድረግ እንትን አቅሙ የለውም፣ በፍጹም የለውም። እውነት ለመናገር ማለት ነው። እና እንኳን እንትን ከመምህራን ከዲያቆናት ጋር ከኛ ጋር እንኳን ማውራት የሚችል አቋም ላይ የለውም ሰውየው። እኔ የሚገርመኝ ማለት ነው ባይኖርም ቢኖርም ታሪኩ እውነት ቢሆንም ባይሆንም የሚጨምርልን ነገር የለም። ታሪክ ነው ግን ቅዱስ ነው ቅዱስ አይደለም በሚለው እናወራ ሲባል እንደ እንደዚህ ይሆናል እንዴ? ልደታ አንገቱ ላይ ያደረገው መስቀሉ ቅዱስ ነው አይደለም? በቃ ግልጽ እኮ ነው። አንድ ሰው ከቻለ ያረከው መስቀሉ ቅዱስ አይደለም ብሎ መወያየት፣ ታሪኩ ገብቷል ምናምን ምናምን ያ ያገቡም እኮ ግብፃውያን አሁን ይሄንን አያውቁትም። በቃ ታሪኩ ካለ አለ፣ ምንም ችግር የለውም። ግን ግብፃውያንም የሚያደርጉት ነው መስቀል። ግብፃውያንም ሁሉም ኦርቶዶክሳውያን የሚያደርጉት አንገታቸው ላይ የሚያስሩት መስቀል ቅዱስ ነው ወይ አይደለም በሚለው ከቻለ መወያየት ነው እንጂ ታሪክን እያነሱ ምናምን ካልተወያየን ምናምን ታሪኩ ምን ያደርግልናል? ካለ አለ፣ ከሌለ የለም። እና በጣም አሳፋሪ ነው። ከሱ ስር ሆናችሁ እንትን አንተ ጀግና ምናምን የምትሉ ሰዎች በጣም እኮ የእናንተ እውቀት ራሱ እንትን በሱ ውስጥ ሆናን ነው የምናያችሁ ማለት ነው። እና እሱ ጋር ሆናችሁ በቃ እንደ ትልቅ ሰው እውቀት እንዳለው የሆነ ትልቅ ነገር እንደሚያወራ ሰው እንደሚያስተምር ሰው ካያችሁ በጣም በቃ እናንተም በሱ ትመዘናላችሁ ማለት ነው። እና በጣም አሳፋሪ ነው። እግዚአብሔር በጣም ከሱ የመጽሐፍ ቅዱስን ወንጌል እንትን ዶግማዊ ትምህርትን እሰማለሁ ማለት በጣም ዘበት ነው፣ አይኖርም። እና ጠንከር ያሉ ሀሳቦችን አንስቶ መናገር አይችልም። በቃ ሁሉም ቤቱን ከፍቶ በቃ ሲበሳጭ፣ ሲያለቅስ፣ ስሜታዊ ሲሆን እንደዛ አይነት ነገር ነው ያለው እና ትክክለኛ ትምህርቱ ላይ እናውራ፣ በቃ ርዕሱ ላይ እናውራ። ክርስቶፎሮስ በቃ።
እሺ ቶኒ ቃለ ሕይወትን ያሰማልን። አይ ሁሉም ታዝቧልና በጣም በሚገርም ሁኔታ ነው ቶሚ የሚያስቀመጥከው፣ ሌሎች ወንድሞችም እንደዛው። ዶክተር።
አንድ ጠንከር ያለ ሀሳብ ስላነሳ ነው የገባሁትና ሁሌ ቤቱን ሲከፍት የሚያወዛግባት ሀሳብ ናት። ምንድናት? ገድላትን ያነብ ያነብና መጽሐፍ ቅዱስ ብቻ የምንለው በምክንያት ነው ይላል። ዛሬም በታሪኩ ካልተወያያችሁ መጽሐፍ ቅዱስ ብቻ የሚለውን ተቀበሉ፣ sola scriptura ን ተቀበሉ የሚል አይነት ሀሳብ አንስቷል። እና sola scriptura ን ማንቀበለው ሌላ መጽሐፍትን ለመቀበል ነው ወይ የሚለውን እኛ ላይ ይጭናል ማለት ነው። እኛ ሌላ መጽሐፍትን ሲጀመር sola scriptura የሚለው የነሱ definition እኮ ሌላ መጽሐፍ አትቀበሉ የሚል እኮ አይደለም። ስቴዲየም አካባቢ ቤተ መጽሐፍቶቻቸው ብትሄዱ ብዙ መጽሐፍ አለ ከመጽሐፍ ቅዱስ በላይ ማአት ቁጥር ያለው። ሌላ መጽሐፍ መቀበልና sola scriptura የተለያዩ ነገሮች ናቸው። ግን ብዙ ጊዜ መጽሐፍ ቅዱስ ብቻ የምንለው በምክንያት ነው ይላል ገድላትን ካነበበ በኋላ። So አሁን sola scriptura ለምንድን ነው ማንቀበለው እኛ? ዲያቆን ብሩክ ቅድም እየጻፍኩልህ ነበር አንተ ብትሄድበት ብዬ። Sola scriptura የራሴ መረዳት ብቻ ማለት ነው ባጭሩ። ለምሳሌ ዮሐንስ 3:5ን ይዘው ውሃ የሚለውን ሁሉም የራሱን ትርጉም ይሰጠዋል። እዚህ witness እንዳደረግ ነው ዶክተር ዳኒ የዮሐንስ ጥምቀት ነው ይለናል፣ ሙለታ ቃሉ ነው ይለናል፣ ሌላው መጥቶ ሌላው ይለናል። እኛ sola scriptura ማንለው ለምንድን ነው? የዮሐንስ 3:5 መረዳት በትውፊት አለን፣ ከአባቶቻችን ከሐዋርያት የተቀበልነው አለን። ስለዚህ በቃልም በመልእክታችንም የተማራችሁትን ወግ ያዙ እንደሚለው ለተሰሎንቄ ሰዎች እንደጻፈው ቅዱስ ጳውሎስ በቃል የተላለፈ መጽሐፍ ቅዱስን የምንረዳበት ትምህርት አለን። ያን ኬት አመጣ ነው? ከሐዋርያት። ሐዋርያት ኬት አመጡት? ከጌታን የተረዱት። ስለዚህ sola scriptura ን ተቀበሉና መጽሐፍቶቻችሁን አልነካም ያለው ነገር ሁሌም ያወዛግብበት ሀሳብ ነው እና ኤርሚ እየሰማህ ከሆነ sola scriptura ን ማንቀበለው ሌላ መጽሐፍ ለመቀበል አይደለም። እናንተም sola scriptura ብላችሁ ሌላ መጽሐፍን ለመቀበል አያግዳችሁም እና ይሄኛውን ባታምታታው ደስ ይለኛል። እዚህ ያላችሁን ብትረዱት ደስ ይለኛል። እሱ ቤት ገብታችሁ የምትወያዩ ሰዎች ማለት ነው። ጨርሻለሁ። ይሄ ነው ሀሳብ።
ቃለ ሕይወትን ያሰማልን ዶክተር፣ መንግስታትን ያውርስልን። I think አንትሽና ምረት ናቸው የቀሩ። ከዛ ቀሲስ ጠቅለል ስር አድርገው ወደ ውይይታችን እንገባለን። አንትሽ እንደምን አለቀ?
እሺ፣ እግዚአብሔር ይስጥልን ሰምሻ ስላስገባኝ ክርስቶፎርስ፣ ቃለ ሕይወት ያሰማልን ሁላችንም። የሚገርማችሁ እኔ ከዚህ ሰውዬ ጋር የሚደረገው ንግግር ግራ ይገባኛል። ከመጽሐፍ ቅዱሱ ቃል የበለጠ የራሱን ራዕይ የሚያምን ሰው ለውይይት ይበቃል ብዬ አላምንም። ሲጀመርም ሲቀጥል ደግሞ ትናንትናም አንድ ወንድማችን ሐዋርያት 22 ብሎ ጥቅስ እየጠቀሰለት ሐዋርያት 9 ላይ ነው ወይ የምታወራኝ የሚል መጽሐፍ ቅዱሱን በስርዓቱ የማይረዳ ጳውሎስ ጌታ ሆይ ምን ላድርግ ሲለው ነው ያመነው ወይንስ ሲጠመቅ ብሎ ሲጠይቀው የሚምታታበት ሰው እንዴት ከወንድሞች ፊት ይቀርባል የሚል በጣም በቃ የሆነ ልክ ያልሆነ ነገር ነው እየታየ ያለው። ቢያንስ ቢያንስ እንደዚህ አይነት እንኳን እድል ሊሰጠው አይገባም። ዝም ብሎ ያገኘውን አፉ ያመጣለትን ጠያቂ የሌለው ወሬ የሚያወራ ሰው ነውና በመጣ ቁጥር ውይይት ነው፣ መወያየት ካለበት ይጠየቅ እንጂ እኔ እንደዚህ ነው ቋንጣ ነው ምንድነው ምንድነው በቃ ይሄ ራሱን የቻለ አፉ የፈቀደለትን ነገር ብቻ የሚያወራ ሰው በጣም አስቸጋሪ ስለሆነ ማለት ነው። በርቱ፣ እግዚአብሔር ያክብርልን። በጣም እናመሰግናለን ተወዳጆች።
አሜን አሜን። አንትሽ በጣም ጥር ምጥን ያለች ቆንጆ ሀሳብን የሰጠህን። ምህረት እህታችን አለሽ እንግዲህ አንቺ ከነሱም ወገን ነሽ ነው ወይስ ነበርሽ ነው የሚባለው? ካሰች እ ነሽ ነው እንጂ አይደል? አለየልሽም። ምን ታዘብሽ?
አወዛጋቢ ነኝ።
አወዛጋቢ ነሽ አንቺ ራሱ። ምን ታዘብሽ? እንደ ቶኒ ቶኒም እንዳንቺ ነው እኮ። እስኪ ምን ምንድን ኧረ ቶኒ ጨርስ አይመስለኝም ገና ነው አይደል ቶኒ?
ቶኒ አልወጣም እንዴ?
እስቲ ምን ታዘብሽ ግን? ከስር ነበርሽ?
ከስር ነበርኩ እየሰማሁኝ ነው። በእርግጥ ግን የመጀመሪያ መሰረታዊ ነገር የተነሳው የነበረው ውስጥ ያለውን ልዩነት አጥሩ ነው። መዝሙር ያሬድ የተነሳበትና ሌሎች ሌሎች አስፈላጊ ርዕሶችም ተነስተዋል። ግን እሱ ታውሶ ቢቆይ መልካም ነው ብዬ ነው እና ሁለት አይነት ሶስት አይነት ትምህርት ካለ ይጥራና ተስማምቶ እኔም አልወዛገብ ህዝቡም አይወዛገብ ትክክለኛ ትምህርታችን ይሄ ነው ይባል እና የመካነ ኢየሱስ ነው ልክ ወይስ የነሱ የሚነቅፋቸውን ነገሮች ካሉ ደግሞ እሱ ብቻ ሳይሆን like እንደ ህዝብ ተስማምተው አንድ እምነት ይኑር። እንደዛ ባልሆነበት ሁኔታ ግን ሁላችንም አንድ ነን የሚለው ነገር በጣም አስመሳይ ውሸት ነው እና እሱን ነገር ለመግለጽ ፈልጌ ነው። መዝሙር ያሬድ የተነሱበት በጣም መሰረታዊ ነገር ነው። ወንጌል አማኝ ከተባለ አንድ መልክ ያዝ፣ አንድ መልክ ያዝ እና ከዛ አማኝ ነን እንበል። ባልሆነበት ሁኔታ ግን ምንም አይነት ማስመሰል አያስፈልገውም። አመሰግናለሁ። መምህራን እያሉ ማውራት አልነበረብኝም። Thank you።
በጣም ነው የምናመሰግነው እህታችን ምህረት፣ ቃለ ሕይወትን ያሰማልን ብለንሻል። በቃ የታዘብሽውን ነገር ነው ቁጭ ያደረግሽው።